አዲሱ ጉንፋን ድጋሚ መጣ ከቻይና እየተባለ ነው፣ ሰምታችኋል?
እዛው ነው ያመማቸው።
እኔ ሲይዘኝ በሱ ነው የማውቀው አዲስ ጉንፋን መጣ።
እቺ እንደ ባለፈው ትመስላለች ግን አይደለችም። እቺኛዋን አውቃታለሁ። እቺኛዋን።
ግን አልመጣም፣ እዛው ነው የያዛቸው።
ግን አለ ግን አዲስ ጉንፋን።
አዲስ ጉንፋን አለ ግን።
እኔን አልያዘኝም፣ እናቴን ነው የያዘው። እዛው ታሞ መጡ።
አሃ።
ያን ሰሞን ነው የታመሙ ጊዜ I'm like chilling.
ቪንቴጅ ፖድካስት ተመልሶ ከ2 ሳምንት መጥፋት በኋላ ተመልሰን መጥተናል። እንዴት ናችሁ?
ይስጥልኝ፣ ጤና
ጤና ይስጥልኝ፣ ጤና ይስጥልኝ። እንዴት ናችሁ? ኩርሱመት እንዴት ነሽ? የሺ መቤት?
ይመስገን መዋዝ
አለን።
በዓል እንዴት ነበር የሹ?
በጣም ውብ ነበር።
አዲስ አመትን ነው ወይስ ገና?
እ?
አይ ገና ነው እንዴ?
እሺ።
የፈረንጆቹ አዲስ ዓመት
እኔ ያው አመቴን በሱ ነው የጀመርኩት በቃ።
አከበርሽ?
አዎ።
Why not?
ገና እንዴት ነበር?
በጣም
እናቴ የሀገር ውስጥ እንጨርስና በዓል አሪፍ ነበረ። አዲሱ 2025 የመጀመሪያ episode ኣችን ነው የሚሆነው። ከምን እንጀምር? መሬት መንቀጥቀጡ አልበዛም?
በዛ እንደሆነስ?
I guess ግን አልለመድ ነው።
እኔ እንደሱ ማለት ጀምሬያለሁ።
ምን ታመጣለህ?
እንትኑ እኮ exactly እንትኑ እየሰፋ እየሰፋ መጣ የሚቆይበት ሰዓት ርዝመት።
ኧረ።
ሰከንድ ርዝመቱ።
አዎ፣ እና እንዴ ከዛ በኋላ የረዘመስ እንደሆነ
አዎ። አይነቱም እንጂ።
ይሆን ንቅንቅ አድርጎ የሚያነሳው ግፍትር የሚያደርግ።
ማለት ጀመር። ከእንቅልፍ የሚቀሰቅሰው አለ።
እንትን የሚለው የሚነጥረው አሁን ይኸውልህ፣ መጀመሪያ እንደዚህ ነበር የወሰደኝ እኔ የመጀመሪያ ቀን።
ልቀቁ እናንተ።
አሁን እንደዚህ እንደዚህ እያደረገኛል አልጋ ላይ።
የሚያነጥር አይነት ከሆነ።
እያራገበ።
እውነት?
እውነት?
አያራግበኝም። አንዴ ብቻ እንትን ይለኛል፣ አሀ ስል ብሎ ሄደ።
አሁን ማራገብ ላይ ነው። የወደቀ ይወድቃል። ልክ እንደ ሰፌድ የቀረ ነው እንቀጥላለን። ይኸው ነው።
እኔ ወዳኪዎቹ ነኝ።
ምን ትላለህ ልክ ሲንቀጠቀጥ?
መጀመሪያ አምፖል ነው ማየው፣ በአምፖል ነው ማራገብ። አሁን ምን ይሆን መሰለሽ፣ እንትን ኮቪድ የመጣ ጊዜ ዝም ብሎ ጎሮሮዬን ያመኝ ነበር። እቺማ ኮቪድ ነች እላለሁ። እቺማ ኮቪድ 2 ቀን እንትን ይላል። የሆነ መተንፈስ ያቅተኝ በቃ እየሞትኩ ነው እየሞትኩ ነው። ልክ እንደዛ ነው። አሁን ልቤም ሲመታ መሬቱ የተንቀጠቀጠ ይመስለኛል። የኛ ከላይ ያሉት ሰዎች ምን እንደሚያደርጉ አላውቅም። ጀማሊ ይጨፍራሉ።
ትንሽዬ ሰው ስለሆንክ ይሆናል ልብ ሲመታ አንተ መሬት መንቀጥቀጥ ከመሰለ።
No.
ኩርሱ መሬት መንቀጥቀጥ የኔ አይነቱን ማስተረፍ
ለብቻሽ ድረስብሻል ነገር ምንድን ነው የምትይኝ?
እኔ እንጃ።
ምንም እንትን አላልሽም። ለምሳሌ መሬት ሳይንቀጠቀጥ የተንቀጠቀጠ መስሎሽ አያውቅም?
ከሞትኩ ምንም አልቸገርም፣ ባልሞትም አልቸገርም።
Feel አድርገሽው ተንቀጠቀጠ እንዴ ምናምን ስትይ ግን normal።
ተንቀጥቅጦ ሊሆን ይችላል።
እንዴት ነው የታመመው ይህ ልጅ?
እንዴት የታመምኩት?
አይዞህ በቃ፣ አይዞህ አይዞህ አይንቀጠቀጥም።
እስቲ ገና እኮ እየተከናወነ ነው ነገርየው ገና ካሁን ይጀምራል።
የመጀመሪያው አስደንግጦኛል በጣም። ሰው እንትን ተሰማኝ ተሰማኝ ብሎ አልተሰማኝም ነበር። አረ ይሄን ነገር አላየውም እንደ ብዬ የሆነ ቀን ወለል ላይ እንዲህ ተኝቼ እንደዚህ ሄጄ መጣሁ።
የሱ experience ከኛ በጣም ይለያል of course።
እንዴ?
ያነጥርሃል፣ እንዲህ እንዲያረጋ እንደዛ ያደረገኝም እኔ።
አይ ያነጥረኛል ብላለች እሷ፣ ያነጥረኛል ብላለች እሷ። ምንድን ነው የምትይው? ያነጥረኛል ብላለች እሷ። አንቺ ምንድን ነው የምትይው?
በእኔ point of view ነው እያየሁብህ የነበረው። እሺ ልክ ነው።
ብቻ ይሰውራችሁ። LA LA ነች የተቃጠለችው እሳት?
ነደደችው አሉ አሉ አሉ።
ከብዙ ንብረት።
People say it's karma.
አዎ።
ግን it is
የፓለስታይን።
እስቲ እዩት እዩት እስቲ።
ታዲያ ከ LA ጋር ምን ያገናኘዋል የፓለስቲን karma?
Powerful voice ያላቸው ሰዎች ዝም ብለዋል።
ሆሊውድ it's ሆሊውድ ነው ስለዛ
አድርገዋል።
ቢናገሩ ኖሮ ለውጥ ያመጣ ነበር።
Stand Israel.
አይመጣም፣ አብሮ ይነዳሉ። ግን it's nice። አሁን እኛም በ earthquake ኡ ብናልቅ it is karma። የሆነ ቦታ የሆነ ስህተት ሰርተናል፣ ስለዚህ select እናድርገው።
It's you ሙአዝ።
አይ እኔ ምንም ያደረኩት ነገር የለም። እኔ ሊያንቀረቅበኝ የተገባ ኃጢአት አልሰራውም ምንም በፍጹም።
ያደረገ?
ግን እንትኖቹን ያያችሁትም conspiracy ዎቹን like ለምሳሌ የእንትኖ ከንቲባዋ ጋና መሄዷ ለትኑ እሳቱ ከመነሳቱ በፊት፣ ቀደም ብሎ ሰራተኞች መቀነሳቸው፣ በጀት መቀነሱ፣
ኧረ። የእንትኑ
ከዛ ምንድን ነበረ እንዲህ የሆነ እንትን ከዛ ደግሞ የኢንሹራንስ እንትናቸው የብዙ የዛ አካባቢ ነዋሪዎች ከአንድ ወር በፊት cancel አድርገዋል ምናምን ነገር።
ወጥተዋል፣ በቃ ወጥተዋል አሉ።
So እሱን እንደማምረው it's planned ምናምን ነገር እያሉ ነበር።
It's planned እሳት አይመስለኝም። ሁሌም እኮ ይነዳል እኮ እዛ አካባቢ አይደለም?
አዎ።
አዎ።
ያውም ሁሌ ስለሚነድ እንትኖቹ መቋቋም እየቻሉ መቀጠል አልቻሉም። እነዚህ ኢንሹራንስ እንትኖቹ so እያዋጣቸው ስላልሆነ private ኦች በሙሉ ወጡ። Private ኦች ሲቀሩ የመንግስት ነው። የመንግስት ደግሞ እንዴት እንደሆነ መቼ የእነሱም ሀገር መንግስት you know፣ ከዛ አይችለውም አይነት ነገር ነው። ስለዚህ በጀትም ሴትዮዋ ቆረጠች። ስትጠይቅ ዝም ነው የምትለው።
ቢያንስ እንደኛ በፈጣጣው አትመልስም ታውቂያለሽ። እና ምን ይጠበስ አላለችም። የሆነ ነገር እና እንትን ስለቆረጡ
ምንም አትመልሽም? በቃ ልክ ፓለስታይን እንትን ሲባሉ ከንቲባ እኮ ነው። ለምንድነው ጋና የሄድሽው ምናምን?
ምን ታደርጋታለህ? በቃ ዝም
ዝም ነው የምትይው? አትነቂያት እንዴ፣ አትነቀንቂያት። ከንቲባ ናት፣ ምን ታደርጊያታለሽ?
ጎበዝ። በጣም ቆንጆ ስትራቴጂ ነው። Playing dead.
That's what she's doing. ዝም።
የማሙድ ዝምታ ነው መልሴ እያልሽ። የማሙድ ኮንሰርት ሊካሄድ ነው የመጨረሻ ኮንሰርቱ ነው ተብሏል።
አንቺ ባለጋሜ። ለምን?
ኢትዮጵያ ውስጥ የመጨረሻ ኮንሰርት።
ኢትዮጵያ ውስጥ ነው፣ የማህሙድ ነው ኢትዮጵያ የመጨረሻ ኮንሰርት።
ኢትዮጵያ ውስጥ።
ውጭማ አድርጎ መጣ ኮንሰርት።
ለምንድን ማስታወቂያው እንደዛ የሚለው አሁን?
So ከዚህ በኋላ ኮንሰርት አልሰራም ነገር ነው።
No, የሚል አይቻለሁ እኮ ማስታወቂያ በቴሌቪዥን።
ምን? ምን ኢትዮጵያ ውስጥ?
ኢትዮጵያ ውስጥ የመጨረሻው ኮንሰርት።
እውነት?
ለምንድን ነው የሰው የመጨረሻው እያሉ የሚያሟሩትበት ምናምን ብዬ ልክ እንትን ልተች ስል ኢትዮጵያ ውስጥ
ቀይረውት ነው በነገሮች ላይ።
ኧረ
Title ኡ ምንድን ነበር ታውቂያለሽ? ስንብት ነው የሚለው።
እንዴ እኮ በጣም ነውር እኮ ነው።
እንዴት ስንብት ምናምን ሽኝት ለማለት ነው ምናምን ብለው ሬዲዮ ላይ
ራሱን ከድምፅ ዜማ ከ music industry ሊያገል ነው።
አያገልም፣ እኔ እየዘፈንኩ ነው ሞቶ ብሏል።
ይሄው ነው እንግዲህ ስንብት አልክ የመጨረሻ አልክ።
እኔ እንደሆነ
የዘፈነ የሚሞተው ሰውዬው።
ሰው የሚሰበስብለት ከሆነ ግን ምን ቸገረው ቢባል ስንብት?
ምንድን ነው የሰው ቤተሰብ እንደዚህ ማሳቀቅ?
ግን ለብር ብር የሚያመጣለት ከሆነ who cares?
Like ሟርት ነገር ነው።
እስካሁን ቆይቶ ከዚህ በኋላ ሟርትም አይሆንም ቢሞት እኮ።
Stop.
I'm serious, he's too old. ጊዜው አይደለም ወይኔ አሞት ምናምን ማንም አይልም። በቃ ኖረ ኖሯል።
እኔ እናንተ አናስፈልጋትም ለዚህ conversation።
አንደኛ፣ ሁለተኛ በማን ነው መሬት መንቀጥቀጦ የመጣው?
ብቻሽን መጨረስ ትችያለሽ።
እሺ፣ አስተካኪ፣ አረፍተ ነገሩን አስተካኪ።
Exhibit A.
አይክፋው ነው፣ he's lived long በእውነት።
አንቺ
Hasn't he? ስንት ዓመቱ ነው? 80 አላለፈ?
ያልፈዋል።
ታዲያ።
ቀስበት ድሮ ቢሆን የራሱ እየጨመርኩ ሄድ ነበር በዚህ ቀልድ ላይ።
እየደረስሽበት ያለ መሰለሽ ለ80 እንዴ? በደንብ በይ እንጂ።
እኔ ወደዛ ነኝ የእኔ እናት።
ግን በጣም still energy አለው። የሰይፉን interview ያየሁት like ለሽኝት የሚያስብል ሰው አይደለም ምልሽ፣ በሌሎች ኮንሰርቶች ላይ የሚያሰራ energy አለው ሲዘፍን፣ ከሰይፉ ጋር ሲቀላለድ ምናምን ነገር።
ያርግለት።
አዎ። ብቻ ግን ኮንሰርቱን አትገቡም? ጥያቄ እሱ ነበር።
እኔ ሰው ጋር አልቀላቀልም።
የሹ ለመጨረሻ ጊዜ ኮንሰርት የገባሽ
በ1900
ፀሐይ የመጀመሪያ አልበሙን አውጥቶ ገብተሻል? ቅርብ ጊዜ ከሚሊኒየም ወደዚህ?
No.
እውነት?
No, no.
17 ዓመት ሙሉ።
ወይ ማንም መግባት ትፈልጊያለሽ?
የማንንም መግባት።
እውነት ዳዊት ጽጌን?
የዳዊት ጽጌ ነው።
ልክ ነሽ።
Unless ቤቴ መጥቶ እዛው ሶፋ ላይ ተቀምጣ ካልዘፈነልኝ በስተቀር የትም ግርግር
እስማማለሁ።
ጊታሩን ይዞ የሺ አተኛ አተኛ የሺ የሺ ተጫዋቺ የሺ ያዝ።
ቦታ አልሄድም።
አይ አሪፍ።
ኩርሱም ጠይቃት እንጂ እሷ መግባት
ኩርሱም ኮንሰርት አትገባ።
እኔ ገብቼ አላውቅም።
ሙዚቃ አታዳምጥም። ኩርሱም ስትዘፍን ሰምተሻት አትሳሳች።
And that አልገባም፣ ህዝብ ጋር አልቀላቀልም ከፍዬ ከዛ ደግሞ
አረ ስለ አንድ እንድናወራበት የፈለግኩት ቪዲዮ አለ። ድንቅ ቲቪ የሚባል ቻናል ታውቃላችሁ? YouTube channel አታውቂም? So የቀስተ ደመና ፍሬሽ ባለቤት ልጅ ነው ባለቤቱ ቦቢ ይባላል። ታውቂያለሽ? ልጅ ነው ቦቢ አቤሴሎም። ብቻ የእሱ ነው ቻናሉ። እና ልክ ሲጀምር ምናምን ነገር ሲያስተዋውቁትም ምናምን በአማርኛም እንግሊዝኛ የሚሰራ show ን ያላቸው፣ mainly እንግሊዝኛ ነው እንትኑ priority ው፣ ሁለቱንም ቋንቋ ላይ የሚችል ሰው ምናምን content የሚዘጋጀው። እና አንዳንድ content ኦቹ ያልተለመዱ ናቸው እኛ ሀገር እንትን ውስጥ።
ከባህል ያፈነገጡ ልትል ነበር።
አይደለም፣ ባህል አስጠባቂ ወደ ነው ባህላችን ምናምን ሳይሆን አልተሰሩም።
የራስ ቪዲዮ ነበር ይዤ ለመመጣው።
አልተሰሩም content ኦቹ፣ ቪዲዮዎቹ አልተሰሩም ምናምን ከዚህ በፊት እሱ ማለት ነው። ለምሳሌ speed dating ምናምን ነገር content ይሰራሉ ምናምን። ብቻ አሁን ይሄ ምንድን ነው፣ Bachelorette ነው ምናምን?
Bachelorette ነው ለወንደላጤው፣ I don't know በአማርኛ ምንድን ነው?
ምንድን ነው show ግን ያኛው?
Bachelor
Bachelorette።
Bachelor።
Wait ነው።
እሱ ነው የእሱ ግልባጭ ነው ይሄ።
እሺ።
እሱን ሰርተውታል። ላጤ የሚል show አይተሽታል? ክሊፕ ተቆራርጦ።
እንዴት ነው የሚደብረው ልጄ።
አዎ እኔ አይቼዋለሁ፣ አንድ episode አይቻለሁ።
አይሾ episode?
አዎ።
እንዴት ነው show?
እኔ ብዙ ባልናገር ደስ ይለኛል።
አይ እናወራለን። አይ እናወራለን። እምልሽ ዛሬ የምናወራው ይሄንን ነው። እምልሽ ይሄንን ነው የምናወራው ዛሬ።
ይቅርብኝ ይቅርብኝ። እንዴት I mean ይሞክሩት ሰው የሚያይላቸው ከሆነ ግን ማን እኔ አላየውም። I'm just saying, እንትን አይደለም፣ it's not entertaining.
Episode 2 ነው በነገሮች ላይ የሚያዝናናው። Episode 1 ላይ ያቆምሽው አንቺ?
እኔ one ን አየው፣ ከዛ two ን እስቲ እንደው ይሄ ነገር ምናምን ብዬ ጀመርኩ።
ስጦታ ሲሰጡት አይተሻል?
እ?
ስጦታ ሲሰጡት ምናምን ነገር አላየሽውም?
አላየሁም። ስትገባ ነው ያየሁት። እንትን አንድ ጊዜ አይቼ ወድ ምናምን ብያለሁ። ስትገባ እሱን አይነት confidence ነው የምፈልገው አልኩ።
አይ አያስፈልግም፣ ያሳስሻል።
አይ ይሄ የሆነ ነገር የሆንሽ ይመስልሻል፣ ግን ነገር የሆነ አይደለሽም።
አዎ።
ስለዚህ ዝም ብዬሽ ዝም ብለሽ እብድ ሴትዮ ነው።
ችግር ነው።
ወላሂ እንደዛ ነው የሆነችው ልጅቷ። እራሷም አምናለች interview ላይ።
እኮ አለኝ የምትይው ነገር መኖሩን መረጋገጥ አለበት መጀመሪያ።
አዎ።
በቃ ምን እንጃ።
አንዷ ማለት ነው፣ okay፣ ሁለት funny። አንደኛዋ ድምፅ መዝፈን ትሞክራለች፣ ትዘፍናለች ያላልኩት ሌሎች ዘፋኞችን ላለማበሳጨት ነው። መዝፈን ትሞክራለች። ከዛ ዘፈነችለት። ከዛ interview አይ ነው interview አረጓት ማለት ነው። ከዛ ምን ለማድረግ አስቤ ነው የነበረው ነገር አላደረግኩትም አለች።
ምን ነበር ያሰብኩት?
አስቢው ምን አስባ እንደነበረ። እና ያደረግኩትና ያሰብኩት ነገር አልሆነልኝም አለች ማለት ነው። ከዛ ችኛዋን እሺ እንደምንም ብዬ ታገስኳት። ከዛ ሁለተኛው ምን አድርጋ ትመጣለች? ስዕል ስላመጣች ማለት ነው። ስዕል ሳለችው።
ከልብ ያላየሁትም ማለት ነው። አንቺ ስሜን ያየሁት።
ከዛ ስዕል ሳለችው።
ከእሷ አፍ ስትሰሚው ደስ ይላል ነገር። Okay.
ከዛ ራሴን በመስታወት እያየሁ ነው የመሰለኝ አለ። ስዕሉን ባሳያችሁ እወዳለሁ። ጀማሊ እያወራን ስዕሉን Episode 2 እኮ ነው።
አሀ፣ እሱ episode 2 ላይ ነው መሆን ያለበት። አሀ፣ እኔ አንድ ነው ያየሁት።
Episode 2 ነው ማየት ያለብሽ ያልኩሽ እኮ episode 2 ነው።
እኔ እኮ እሱ እንዴት አመለጠኝ፣ እንዴት ነው ያየሁ ያላየሁት ጊዜ ነው
ሰው episode 2 ነው ማየት ያለበት። Episode 1 ምንም
ምን ላይ ነው ነገርየው? ዩቲዩብ ላይ ነው?
ድንቅ Episode 1 ላይ ራሳቸው የሚያስተዋውቁ እና ማለት ነው እዘፍናለሁ ስትል አንደኛዋ ማለት ነው ይላሉ ሴቶች።
Okay፣ yeah፣ እሱን part አይቻለሁ። ከዛ ትዘፍንባቸዋለች። ከዛ እነሱ
የታለች? ቆይ የሳለች።
ይሄ አይደለም sisterhood፣ ልክ አይደላችሁም ማለት ያለባችሁ ሌላ ጊዜ።
No, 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 no.
ግን ለእኛ ሀገር
ብቻ እንዴ ለብቻ ቢያገኟት ይበሏት፣ ግን እዛ ላይ ግን
እንዴ አዎ እውነት ምናምን።
እንዴ ነገርየው ድራማ ይፈልጋል እንዲቀጥል፣ እንዲታይ። እንትና እኮ ምናምን እኮ ያስፈልጋል።
ተመክሮ ይሆናል። Orientation ተሰጥቷቸው ይሆናል።
ከዛ ቆይ እኔ ስዕሉን እየፈለኩ አንድ እንትን ልንገራችሁ።
እሺ።
ልጁ ዲያስፖራ ነው፣ ከውጭ ነው የመጣው እና አግብቶ የሚሄድ እንግሊዝኛ ነው የሚያወራው ምናምን ነገር።
እንግሊዝኛ ነው የሚያወራው። ከዛ
እነሱም እንግሊዝኛ ነው የሚያወሩት። ባያወሩ ይመከር ነበረ።
ለምን ያወሩ?
ያንን እንግሊዝኛ
Accent ኣቸው አልተመቸም።
እንግሊዝኛቸው አልተመቸኝም በአጠቃላይ።
አንድ ይህችን ሀሜት እንጨርስ።
አንዴ okay አታቋርጭ።
እሺ።
ልጁ እንትን record so አንደኛው ቀለበት እዚህ ጋር ሳይሆን ቀለበት ሰጠችው ይታይሽ፣ በመጀመሪያ ትውውቅ ይታይሽ።
Imagine.
አይደረግም። እሺ።
ሌላኛዋስ ፈንዲሻ እያፈነዳች መጣች።
እየወበተነች።
አዎ።
አላህ ማን የመከራቸው በእናት? ራሳቸው ፕሮዲውሰሮች ናቸው እንዲያርጉ ያላቸው። እኔ ከአንድ ሴት ልጠብቅ አልችልም።
ሙዚቃውን ላሰማሽ የዘፈነችው አለች።
ኩርሱ
እንዴት ፈንድሻ ፈንድሻ እኮ
ድምፅ ላሰማሽ የዘፈነችው።
ደህና ነው እኮ ግን ድምጿ።
ተውን ተውን ማዝባ።
ቆይ፣ ከዛ የስዕሉን ማየት አለባችሁ። እና ልጁ ከአሜሪካን የመጣው አልኳቸው አይደል? እና እሱን አግብቶ
መጨረሻው መጋባት ነው እንዴ? እንኳን ዘፈን ፈንድሻም ልክ ናቸው በቃ።
እንግዲህ መጋባት ይመስለኛል።
ሌላ ምን ምን ይበትኑ? ሌላ ደግሞ ሳር እየጎዘጎዙ
ልጁ ከእንትን record አለበት፣ criminal record አለበት ነው ጉዳይ። አዎ።
የት እዚህ?
ውጭ በምን በ drug ምናምን።
እንኳን ታወቀላቸው ከሆኑ።
ይሄን ያወቅነው በቴሌቪዥን በሚታይ ነገር የወጣው like
የሚገርም አይደል?
በዩቲዩብ ነው
እዛ ሀገር አንሰማም ላሽ በል ብለውት ከዛ እዚህ መጣና ተቀበሉት በቃ እንጂ እዛ ሞክሮ ነበር ለመሆን።
አይደለ? ወይኔ ስዕሉ ጠፋችብኝ።
ከዛ እዚህ Oh really? እርግጠኛ ነህ እንደዚህ ነው? አዎ፣ በቃ ና ግባሽ ግን record አለብኝ አላቸው። ከዛ አይ ችግር የለው ምናምን ይል አሉት። እንደዛ መሰለኝ conversation።
ጃፕን አላረገም።
እንደዚህ ነው የሚሆነው። የሄደው ሂድ ግባ።
የእውነት እያመንኳት ነበር በእውነት እንደዛ ብሎ እንደዛ ብሎ ተቀብለው ነው።
ማዚያኑ ላይ ነው build ያደረጉት። አላወኩም ይሆናል ይሄ እነሱ።
አዎ ይኸውና ስዕሉ።
ሸበላ ነው።
አይደለ?
ልጁ መልኩን ትንሽ ይለኛል መሰለኝ።
ልጁ መልኩን አሳይሻለሁ። ከዛ እና ይኸውልሽ አሁን show በደንብ ነው የታየው። በመታየት ደረጃ።
ሁለት episode ብቻ ነው የወጣው?
ሁለት Episode ብቻ ነው የወጣው።
አንድ ነው የቀረው።
በመታየት ደረጃ በደንብ ነው የታየው። ግን ሰው እንዴት ነው እያየው ያለ? አዎ ይኸውልሽ።
ዋናው ማየቱ ነው።
ደስተኛ ነው በጣም።
ወይኔ ነገር ይመስላል መነጽሩ በተለይ።
መነጽርማ መነጽር ነው። መነጽርማ ካልሳለች ምኑን?
Is that horrible ይሄ? በቃ ምን ያርግ፣ በእንግሊዝኛ ነው ያለው በአማርኛ?
Wait፣ እሱን ላይ ውስጥ ዋናው ልጅ መልኩ ተሳስቶ ላይሆን ይችላል።
ማለት ይመስላል ነገር color ለምን አልቀባችሁም? ያቺ ስትዘፍን አይታ ከዛ እኔም I have to do something crazy አለች እና ሳል
ኧረ በስመ አብ።
ኧረ በስመ አብ አለች አሉት።
Why not? Audacity እኛም የቀረን ህይወትን ልናሸንፍ።
የውጮች show አይታችሁ ታውቃላችሁ?
ግን ያው
ማለት ትንንሽ ክሊፕ።
ይገባችኋል show ለምን እንደሚዘጋጅ?
መጨረሻ ይጋባሉ።
ለምን ለእይታ የሚዘጋ እ?
በቃ። ይመርጣል፣ ከነዛ ውስጥ compete ያደርጋሉ። መጨረሻ ላይ አንዷን ይመርጣል፣ get engaged or ምናምን፣ ከዛ ህይወት ይቀጥላል። In reality ም እንደዛው ሊቀጥሉ ይችላሉ። Some of them get married፣ ልጅ ይወልዳሉ ምናምን።
ግን ለምሳሌ I don't know እንግዲህ cast አውጥተው ይሁን እንዴት ነው አሁን ሴቶቹ የተመረጡት?
ምናቸው ልገመግም ነው የፈለግከው? ድምጻቸው?
ለመገምገም ሳይሆን አንደኛ እንደዚህ አይነት show አለ፣ የሆነ ሰውዬ ከአሜሪካ ይመጣል እና ተሰልፋችሁ በምታሳዩት talent እና በምታሳዩት እንትን ትመረጣላችሁ ሲባሉ
እሺ፣ አንተ አግብተሃል። ኤልያስን ነው የምጠይቀው። አንተ ከአሜሪካ የሆነች ሴት ትመጣለች፣ ከዛ ግን ከሆኑ ሌሎች ወንዶች ጋር ትወዳደራለህ። ግን በቃ show ምናምን እናደርገዋለን፣ ግን ከመረጠች አሜሪካ ይዛ ትሄዳለች ብትባል አልገባ?
ውሸት። ውሸት ኤልያስ።
Pride ጥሩ ነው።
ትገቢያለሽ እዚህ show ላይ ስንት ሺህ ሚሊዮን ቢከፈልሽ?
እኔማ እኔ ነኝ።
I know እነዚህ ምንድን ናቸው? አንቺማ አንቺ ነሽ። እነዚህ ማለት እያየሁት ማለት ነው በጣም ከባድ ነው ለመቀበል ይህን show እሺ ብሎ ለመስራት።
አለ bother ያረገን ነገር ንገረኝ።
መወዳደሩ ይሄ አንቺ ትሆኛለሽ።
That's the real life. Real life ላይም እኮ if there's a catch ይወዳደራሉ ሰዎች።
አዎ፣ ግን ካሜራ ፊት አይደለም።
አይ ነው። በግልጽ አውጀን አይደለም የምንገባው ነው አንቺ በምትችይው አንተ
You get many out of it, you know? አዎ። እሱን ለማግኘት ከዛ
ከዛ አሁን የሚጣሉ አሉ።
ምናምን ላይ በጣም artistic ነው ምድር ላይ ስንኖረው፣ come on።
አዎ።
እሺ፣ ይሁና ሐቁ እናንተ ታውቃላችሁ። እነሱ እምቢ ብለዋል።
እ?
አንተ ለምንድን ነው bother ያደረገ? ማለት ሴቶቹ ፈቃደኞች ናቸው ለአንድ ሰውዬ ለመወዳደር፣ እሱ ጋ ነው፣ እሱ ጋ ፈቃደኝነት ካለ።
እንዴት ሴት ለወንድ ልጅ እንትን ተፍተፍ ትላለች ነው? ምኑ ነው የደበረህ?
ሴትም ወንድም ወንድም ሴትም ቢቀያየር እንትኑ
By the way ነውር ነው። ሴት ልጅ ለወንድ ተፍተፍ
ሲጀመር ፈንዲሻ
አትበሉ።
በጣም ነውር ነው፣ አይደረግም እንደዛ።
ብትፈልጉ።
ምንም እንኳን ቢያሰቃይ ፍቅር ቻል ማድረግ ያልፋል። ማያልፍ ነገር የለም።
Meditate አድርጉ።
Yeah.
እኔ ማለት ነው አንደኛ የድንቅ ቲቪ ፕሮግራም አዘጋጆች እንትን ሊለኝ ያልቻለው፣ ሊገባኝ ያልቻለው ነገር show ዎች በጣም ነው highly ነው produce የሚደረጉት። በጣም ብዙ በጀት ወጥቶባቸው ምናምን ነገር produce የሚደረጉት፣ በጣም ነው የሚያምሩት ሲታዩ። ግን context ኡ ለእኛ ሀገር አይሆንም። የሚሰሩት show ዎች ምንም አይሆንም። ለምሳሌ ሌላም አላቸው፣ ጉርሻ ጋንግ ምናምን ነገር የሚል show አላቸው። እሱ ምግብ ሰርተው ምናምን ምናምን ነገር ምግቧን የጣፈጠውን ምናምን ነገር ሄደው ጊዜ ያሳልፋሉ አይነት ነገር እና ሌላ ነገር
እኔ doesn't affect me.
እውነት አላይም አላልሽም ነገር?
No, affect አያደርገኝም። ባየውም ወይኔ የሆነ ነገር የሚያድገውን ትውልድ አበላሸ ምናምን የምለው አይነት ነገር አይደለም ይሄ።
አይ ትውልድ
No. ከትውልድ መበላሸት ጋር ሳይሆን
So why would it why would it affect me? ለምን bother አያደርገኝም?
No.
እኔን it doesn't bother me.
እኔ አላየውም። Like ለምሳሌ እንደዛ በመደረጉ like ማንም ላይ ተቃውሞ የለኝም።
በቃ ትተይዋለሽ፣ አታይም።
ሌላ ሰው አላየም ቁጭ ብዬ ይሄንን መጃጃል አላይም።
በቃ ምን ይሄን ነው ልታደርጊ የምትችይው?
ቁጭ ብዬ። የትኛውም ቢሆን፣ የውጭውም ቢሆን ይሄኛውም ቢሆን።
አዎ። እና ከዛ comment section ኑ በተለይ ቲክቶክ ላይ ተቆርጦ ምናምን ነገር ወጥተዋል እና በቃ ማለት like show ራሱ abuse አድርጓቸዋል ልጆቹን በመሰረቱ።
የቲክቶክ comment መች ነው አምሮበት የሚያውቀው?
ከዛ በቃ
I mean ማወቅ አለባቸው እንደዚህ
Target ያረጋቸው
እንዲህ እንደሚመጣ አይደል?
Backfire, yeah.
አዎ።
በቃ ይምጣ ብለህ ነው።
ይገባቸዋል ማለት አይደለም፣ ግን አውቀውበት ነው።
አኖ እንደሚመጣ በጣም ቀላል ነው ይሄንን መገመት እውነት ለመናገር።
አዎ፣ መሆን አለበት መቼም።
ያንን content ከሰራ እና ቲክቶክ ላይ ተቆርጦ ከተወሰደ ያ አይነት backlash ስለሚመጣ አይ የሚጠብቅ ይመስላል፣ መጠበቅ አለብህ።
እንደዚህ አይነት ነገር እያረክ እየሳልክ እየዘፈንክ
ወይ ደግሞ ይሄንን መጠበቅ የሚችል ሰው probably እዛ show ላይ ላይሄድ ይችላል ደግሞ።
See.
I don't
ሳዝናል ብቻ።
ብቻ የቅድም የእንትኑንም እያወራን ነበረ፣ የፓንት ምናምን ማስታወቂያ የሚሰሩት ልጆች።
ፓንት ማስታወቂያ አይደለም የሚሰሩት።
ልጆቹ ነው እኮ፣ መጀመሪያ እኮ እሱን ነው የሚሸጡት የነበረው።
ነው እንዴ?
አዎ። ከዛ
የደረስኩት devil devil ከሚለው ጀምሮ ነው።
ከመሀል ከመጨረሻ እየጀመራችሁ ነው እዚህ ነገር የምታበላሹት ኢትዮጵያ ውስጥ ቲክቶክ ላይ።
What's wrong with ፓንት መሸጢንግ?
ምንም የለውም wrong።
እሺ።
እኮ የሚሸጡበት መንገድ በጡት መያዣና በፓንት ሆነው ቪዲዮ ይሰራሉ ሁለት ሴቶች።
እሱን ተስማማ፣ እሺ። ዘፈን?
ነው መጀመሪያ normal ግዙ ምናምን እንደ ሞዴል walk ያደርጋሉ ምናምን ለሁለት።
ቪዲዮ። Okay፣ እሺ።
ከዛ ይሰድቧቸዋል፣ ይሰድቧቸዋል፣ ይሰድቧቸዋል። ከዛ devil devil የሚል song አወጡ ነው መጨረሻ ላይ።
ያው ሴቶቹ ወደ ሴጣን ገብተዋቸው ገብተው ደረሷቸው።
መጨረሻ ላይ።
እና ይኸውልሽ እኔ ምን ተስፋ እያረኩባቸው ነበር፣ ቀጣይ ምን ሊያመጡ፣ like devil ብሎ መዝፈን የቻለ ሰው እርቃኑን ምን ሊያመጣ ነው ብዬ ስል እያለቀሱ ይቅርታ ጠየቁ ማህበረሰቡ።
I don't think it's genuine.
ለቅሶ።
Forced ነው።
እኔ marketing strategy ነው ይመስለኝ። I hope it works for them። ከዛ ደግሞ
ያሳዝናሉ።
አይ don't worry፣ ማንም ነው manipulate የሚያደርገው ህዝቡን ሰው።
በቃ ስለዚህ እኔ I hope it works for them። አለቀሱም ወዘወዙም ምን አሉም ብቻ I hope goal ኣቸው ላይ ይሄንን እንትን እየመጣ እነሱ እንዲነሽ እንዲያነሽ ምናምን ያለ manipulate የሚያደርግን ሰው መሄዶ
ቆይ።
እሳት አደጋ።
እግዚአብሔር ከነሱ ጋር።
እና አላለቀሱ።
እሳት አደጋ አይደለም።
እንትን ነው፣ አንዳንድ ባለስልጣኖች እያለፉ ነው።
የባለስልጣን መኪና።
እንዲህ ነው እየቀወጡ በሚያልፉት እኮ።
ባለስልጣን
ኧረ ይቅር ይሄ ነገር ካሜራ እና speaker ላይ።
አንደኛው ምንድን ነበር የምናወራበት? አዎ የእንትን
እኔና እኔ ይቆርጣሉ ወይ?
ደጃፍ ላይ የቀረበውን ልጅ ነው የምናወራው ቀጣይ።
ደጃ ኦ፣ ያላየችም።
ደጃፍ ላይ አይተዋለች፣ እሷ ናት የነገረች።
እኔም ነገር አንብቤዋለሁ። እሺ፣ እና እያልኩ እንደነበረው እሳት አደጋ መኪና መቋረጣችን በፊት፣ so I think it's marketing strategy 'cause I hope it works for them። ምክንያቱም ሴቶችን በሚያጠቁበት መንገድ ገብተው manipulate እያደረጉ ስለሆነ let them succeed እስቲ። የተሰደቡ ደግሞ ብር ቢያገኙ ጥሩ ነው።
በጣም እንትኑ እየጠበበ መጥቶ ብር ማግኛው መንገድ እና like አሁን attention ነው ብር የሚያስገኘው literally። ከዛ እሺ ጊዜ ብትሰዳደቢም ማንንም ብትዘላለሽ ምናምን ብቻ ህይወትሽ ላይ ህይወትሽን አደጋ ውስጥ አጣይ እንጂ እና እሱን ደረጃ ካለፍሽና ብሶ የሚያይሽ ከሆነ በየትኛውም መንገድ ሰው ማስታወቂያ ያሰራሻል ነው አሁን calculation ኑ። በተለይ ቲክቶክ ከመጣ በኋላ ያለው እንትን እሱ ነው። እና እሱን ለማድረግ ማለት ነው አሁን ማይደረግ ነገር የለም። በቃ በጣም አሁን እነዚህ ልጆች ብቻ እያልኩ አይደለም። ምንም ነገር አድርገሽ ብቻ አንቺ በየቪዲዮሽ ከ300 ሺህ እና 400 ሺህ ሰው በላይ ይይሽ ምንም አድርገሽ፣ ከዛ ደንታ የላቸውም ድርጅቶች፣ ትልልቅ ፋብሪካዎች፣ international company ዎች ሊሆኑ ይችላሉ። እነዚህ ሰዎች ማስታወቂያ ያሰሯቸዋል፣ ከዛ ብር ያገኛሉ ማለት ነው። ይሄንን አየሽ፣ ይሄን ሰምተሽ ትፍጨረጨሪያለሽ። በቃ እንዴት ነው ህዝቡን አበሳጭቼ attention ማገኘው ምናምን የሚለው ማለት ነው። እና ለአንዳንዶቹ ደግሞ አይሰራም። በቃ ምንም ይሄ ቴጂ ቴጂ እና እንትን ታደርጊያለሽ።
ዝም ብላ annoying ብቻ ነው።
አዎ።
ድሃ annoying ድሃ አስቢ፣ ስድብና ድህነትን ይዘሽ
ተሰደብሽም ከዛ ላለፈልሽም።
ስጋት ብቻ ማለት ነው። እና እንደዛ ለ marketing ምናምን ከሆነ ይመቻቸው።
I hope so እንግዲህ።
ግን እንትን ብለው ከሆነ፣ የምርም በቃ በቃን ብለው አይነት ከሆነ በጣም ነው የሚያሳዝኑት።
I don't think so። እኔ ይመስለኛል፣ አላቅም። ምክንያቱም አንዳንዴ live ኣቸው ላይም ከችላለሁ። ከዛ በኋላ እንትን ይላሉ ቁጭ ብለው፣ ከዛ መጥተው አስገቢን አስገቢ ምናምን ምናምን ይሏታል። ይገባል ላይ እንዴት እንደዚህ አይነት አስነዋሪ ነገር ጭራሽ devil devil ታያለሽ ምናምን ብለው ምናምን ይገጽጿታል። አይ እኛ እኮ devil devil ያልነው ምንድን ነው devil አያስቆመንም እግዚአብሔር እያለ አይነት ነው ማለት የምንፈልገው። እንዴት እነዚህ ጭራሽ ደግሞ በፓንትና በእንትን ሆነች እንደዛ አይነት፣ ከዛ በቃ እንትን ነው የሚያደርጉት ሰውን። I think it looks intentionally trigger እያደረጓቸው ነው።
እንደዛ smart ይመስላሉ።
Come on፣ ምን በፓንትና እንትን ስለወጡ።
አዎ።
If it were me, I wouldn't do it. ግን that's their strategy. I mean ያዩት gap አለ፣ ክፍተት አለ፣ እሱን እየተጠቀሙት ነው። የእነሱ ስራ ከእነንትና በምን ይለያል? 10,000 ብር ለእንትን ሰጥተው ከዛ ካሜራቸውን አጥፍተው 9,000ውን ከሚቀሙት ልጆች የእነዛ አይብስም?
እሱ ይብሳል በነገሮች ላይ።
ታዲያ?
እሺ፣ ኃጢአት የኃጢአት ንጽጽር የለውም።
ይኸውም ተመሳሳይ ነገር አልደገሙም፣ ለወጥ አረጉት።
ልክ ነው ግን እኛ እናነጻጽራለን።
የኃጢአት ንጽጽር የለውም።
ለወጥ አረጉት እነሱ ይሁን ተመሳሳይ ነገር አልደገሙም። ተው፣ እንደዚህ አታርጉ።
ግን አይ፣ የምትሰርቁም ሰዎች አትስረቁ። ግን እኔ ማለት ነው አሁን still እንትን ያለው ኃላፊነት ያለው ብር የሚያወጣው አካል ላይ ነው።
የሚሰጠው።
ብር የሚሰጠው።
ኧረ it's number game አይደል እንዴ? ለምሳሌ አንተ 300 ምናምን ሺህ በየሰራው ቪዲዮ የምታገኝ ከሆነ የ300 ምናምን ሰው ሺህ ተደራሽነት አለ ማለት ነው። ስለዚህ የእኔ ምን ይደረጋል፣ ምን content ነው የምትሰራው፣ ምን ያህል ሰው ይከተለዋል፣ ምን ይሰዳደባሉ አይደለም። 300 ምናምን ሺህ ሰው ጋር ታደርሳለህ የኔን product ነው።
አዎ፣ ግን ይኸውልሽ አሁን እኛ ሀገር ማይጠናው ምን መሰለሽ፣ ለምሳሌ እኔን ማስታወቂያ አሰራሽ፣ እኔን like የሚያየኝ ሰው የሚወደኝ ሰው አይደለም። የሚወደኝ ሰው ብቻ፣ ለምሳሌ አሁን እነዚህ ልጆች 100,000 300,000 የሚያገኙት የሚወዳቸው ሰው ስለሆነ አይደለም አይደል? So የማስተዋውቀው brand ንም ምን ነው እንትን ምለው ይታያል፣ ግን አስጠላዋለሁ brand ኡንም። ይሻል። ለምሳሌ እንትን ካፌ ሂድ ብትለኝ የእኔ ምጠላት ልጅ እዛ ካፌ አልሄድም የሚል ነገር ነው እንጂ ውስጥ የሚቀመጠው እሷ ያለችው ካፌ ልሂድ አይደለም። ስሙ ቢታወቅልሽ ምን እንትን አለው?
ያኔ በ TV
እንደዛ ብለህ የምታስበው
አዎ፣
commercial ሲሰራ የሚወዱና የሚጠላ ሰው ተደርጎ ነው እንዲህ የሚሰራ።
እነዚህ ሰዎች ያስተዋወቁት ሰዎች ስለሆኑ
ምንድነው?
በቃ ሄደ ከአይምሮ ውስጥ።
እሷ እያለች ያለችው አሁን በ TV ም commercial ሲሰራ ምን ሲል የሚጠላው ሰው ነው፣ ሁለቱም ነው የሚወደው የሚጠላውም ነው።
ያል የሚወደው የሚጠላውም ያል፣ ግን ለምሳሌ እየተጠላ ብቻ
መድረስህ ነው፣ መደረሱ ነው in a way እኮ አንተ ጋር ከደረሰ እንዴት አድርጌ impress አረጋለሁ ደግሞ እኮ ሌላ ደግሞ production ደግሞ team ደግሞ እኮ አለ ደግሞ የሚሰራው አለ አይደል እንዴ? ስለዚህ የአንተ እንትን መገኘት ነው የመጀመሪያው። ከዛ በኋላ የተገኘውን ነገር እንዴት ነው ያንተን ቀልብ ማሸንፈው፣ ለዛ product ደግሞ ሌላ ሌላ ስራ ይሰራል። Like እነሱን ኃጢአተኛ ማድረግ አትችልም ማለት ነው፣ like
No፣ ለምን መሰለሽ? አንደኛ marketing ኡ እየሰራ ነው የሚለው ላይ እንትን አለኝ በጣም ጥርጣሬ አለኝ። ግን ሌላኛው ነገር መሰለሽ responsibility የለባቸው፣
እነማ?
Social responsibility የለባቸው።
ቢኖራቸው ጥሩ ነው ያለበት።
ነበረ። ግን ግዴታ የለባቸውም። Yes.
ለምሳሌ እኛ ሀገር boycott ስለማይሰራ ነው እንጂ ውጮች ጋር የሚያደርጉት ለምሳሌ የሆነ ሰው በ rape እንትን ከተያዘ፣ case ከተያዘ ሁሉም ለምንድን ነው cancel የሚያደርገው deal ኡ? ከዛ ሰውዬ ጋር መገናኘት ስማችንን ያጎድፋል ነው አይደል? ከ brand ኣችን ጋር አይሄድም፣ ይሄ ሰውዬ አይመጥነንም።
ስለዚህ የተሰራ society ያላቸው እነሱ እንትን ያደረገ ሰውዬ ጋር ሄጄ አልገዛም የሚል የተሰራ society አለ። እሱ society ስራ መጀመሪያ
ያቺ ልጅ ያን ለብሳ ስለጨፈረች እናንተን ስላለች ያንን አሁን ማስታወቂያ ቢሰሩ የማይገቡ ነው የሚመስልህ አንተ? እኔ አይመስለኝም። ሰው አይቶ እኔ I think እነዛ ስለሰሩት ኦ ይሄን ነገር ምን ላይ እንደሆነ አላስታውስም፣ ግን አይቼዋለሁ በሚገባ ይመስለኝ።
ምናልባት እሷ ውስጥ የምትቀረው እሷ ነች እንጂ እንደውም በማስታወቂያ ስትራቴጂ መጥፎ ነገር አለ አይምሮ ውስጥ።
በደንብ ይቀራል።
እንደውም በስትራቴጂ
እንትና ያለችው ነገር ምናምን ብለሽ ከዛ ውስጥ
ያ ስታየው ራሱ ይመጣልሃል፣ ታስታውሳለህ።
መጨረሻው እናያለን።
ከእንትና ጋር እኔ ምን ማስጀመር
መጨረሻው live እንከታተለዋለን ይሄን ነገር አዎ።
የልጆችን ነገር ግን አሁን መቀጠሉ ስለማይቀር social ቲክቶክ ቢዘጋም ባይዘጋም ሌላም social media በእንደዚህ ወይ መምጣቱ ስለማይቀር
እኩል ለምን ጀምራት?
ማህበረሰቡ ማለት ነው ከእንትና ጋር ማስታወቂያ የሰራን company አንጠቀምም የማለት እንትን መምጣት አለበት።
ውይ ውይ ውይ፣ ተው ተው ሙአዝ፣ ተው ተው።
Like social media ያለው ሰው እኮ ትንሽ ነው።
ቁስሌን ነካኸኝ።
ቆይ።
ቁስሌን በምን እንደነካኸኝ ልንገርህ።
ቁስልሽን መንካት አልፈለኩም ነበር፣ ይቅርታ ስለነካሁሽ።
አዎ፣ ነካኸኝ በጣም። ለምን መሰለህ? It doesn't work like that። ምክንያቱም እንትን አንድ አይነት ምንድን ነው protective mentality የለንም። ለምሳሌ የፈረስ እና የራይድ ጊዜ ሴቶችን ጾታዊ ጥቃት እያደረሱ ነው የእናንተ ሹፌሮች። ስለዚህ እናንተ እንደዚህ አይነት protective የማታስቀምጡ ከሆነ አንገለገልም ማለት ተጀምሮ ነበር። ከዛስ ምን ሆኑ?
ቀጥሏል። ፈረስም እንትንም ቀጥሏል።
አይ የስትራቴጂ ችግርም ነበረው እሱ።
እኔ ይታይ አሁን ለምሳሌ እኔ አጥፍቼ ነበረ ከእንትን ላይ፣ ከዛ ወደ ራይድ ምንም ጥቅም የለውም። የራይዱም የፈረሱም አንድ አይነት ሹፌር ነው።
አዎ፣ አይ ነው።
So አንተ react ብታደርግም ይሄ እነዚህ ምንድን ናቸው ድርጅቶቹ ደግሞ they don't care.
እሱ እኮ ድርጅቶቹ care የሚያደርጉት ለምንድን ነው?
Because እንደ ሙአዝ አይነት ደግሞ ሌላ section of society ያለው የኔ መጎዳት እነሱን affect የማያደርጋቸው ማለት ነው። ስለዚህ እነሱ they'll keep using it። ስለዚህ unless like there is some kind of ቅድም የሽ እንዳለችው እንደዛ አይነት የሚረዳ ማህበረሰብ አለ ወይ በዛ መልኩ? So በዛ መልኩ ሁላችንም አንድ አይነት እንትን ከሌለን እና አምሳሉ ባይሄዱ እነ እንትና ይሄዳሉ፣ ሌሎቹ ደግሞ ይሄዳሉ።
ገና እኮ መሰረታዊ የሰው ልጅ human Given የሆነው የሰው ልጅ መብት እኮ ላይ እንከራከራለን እዚህ ሀገር። እና የቱ ላይ መሰረት ተደርጎ ነው ሰው በአንድነት ይሄ ነገር አዎ መጥፎ ነው የሚለው? የማን moral ground ላይ ቆመን ነው? የተለያየ እኮ ነው የሁላችን። በጣም ትልልቅ ወንጀሎች እኮ ገና ልክ ነው ልክ አይደለም እኮ ያከራክራሉ።
ወንጀል ነው የሚል አለ።
Yeah, no።
ልክ ነው።
በጣም basic የሆኑት ነገሮች ገና ክርክር ላይ ነው። እና ሰዎቹን blame አታደርግ ሙአዝ።
አይ፣ እኔ ሁለቱ ነው blame የማደርገው።
ሁሉንም።
Content ኡን የሚሰሩትንም company ብር የሚያሰራቸውንም company፣ ከዛ ከነዛ ጋር የተያዘ company ም ጋር ሄዶ የሚገለገለውንም ህዝብ።
I think they're going to succeed. እኔ I bet they will succeed. በቃ በቃ እሰይ እንትኑን ያሳዩልን ክፍተታችንን society ያችን ላይ ያለው።
Yeah, ምን ያስደስተኛል መሰለሽ?
በዛው ብር ያግኙ።
Like የተሸፋፈነ እና በጣም ጨዋ ምስኪን እና ሃይማኖተኛ ድብቅ ምናምን የሚመስለው ማህበረሰብ like ውስጡ ሲገለጥ ምን አይነት እንደሆነ በብዙ መንገድ ነው የምታየው። Like ቀጥሎ የምናወራበትም issue ቲክቶክ ላይ ኢትዮጵያ ብለሽ እየጻፍሽ ስትጀምሪ የሚመጣልሽ ነገር why ቲክቶክ ለምሳሌ
አይ።
በተለይ ሀበሻ።
ሀበሻ ብለሽ አንቺ እኮ የሀበሻ food የት ይሸጣሉ የሚለውን ጉግልን ያስጨነቀ ማህበረሰብ ፌስቡክ ተሳስተሽ ለምሳሌ መዋዝ ጽፋለሁ ብለሽ መጨረሻው D ካረግሽ ማለት ነው ሌላ ነገር ውስጥ ነው የሚከትሽ፣ ሌላ group።
ሀበሻ ካልክ እኔ ራሴ ነኝ።
ለምንድን ነው ከመዋዝ ጋር ተያይዞ የሚመጣው ይሄ group?
አንቺ ትጨነቂያለሽ።
ትጨነቂያለሽ እና በአንቺ ብልግና የመጣልሽ ነው የሚመስልሽ። አረ እኔ ይህን ያህል አይደለሁም ምናምን ትያለሽ ጀማል። እና social media እሱን በማጋለጡ መፍትሄ እየተሰጠበት ባይሆንም like ሃይማኖተኞች still አሁን የሚከራከሩበት፣ still የሚያስተምሩት የትኛውም ሃይማኖት ውስጥ።
የጠመጠመ ሁሉ ምን አይደለም የሚባል አባባል አለ። So just because እንትን society ና ስላልን በነዛ principle ኦች stand እናደርጋለን ማለትም አይደለም።
ግን ይታደሳል።
One thing we're not ጨዋ ህዝብ አይደለን። በየትኛው መለኪያ
ነውራም ባለጌ።
በየትኛው መለኪያ ጨዋ ህዝብ አይደለም።
ለኢንተርኔት እንትን ስንት ነው? 10 ሚሊዮን ነው እኛ ሀገር ተጠቃሚ ያለ ተብሎ የሚታሰበው።
It's a lot, 10 ሚሊዮን።
10 ሚሊዮን መሰለኝ።
guess ይሆናል።
የሆነ data card ነው ያወጣው ላይ መሰለኝ። እንግዲህ በ10 ሚሊዮን ነው ይሄ ሁሉ የሚታየው። Like 50 ምናምን ሚሊዮናችን የምንጠቀም ቢሆን እንትን social media ው ያስፈራኛል በጣም። ሌላ ቀጣዩም ደጃፍ ፖድካስት
ዴቭ።
አዎ። ሰሞኑን ሁለት አሪፍ episode፣ አንድ የአላዛርን ያላዩ ሰዎች አላዛርን ሄዱና ይዩ፣ ባለፈው አቅርቦታል። ከሱ በፊት ግን አንድ ልጅ አቅርቦ ነበረ። የሸጋ ሚዲያ news እንትን ነው editor የሆነ ልጅ ነው እና article ጽፎ ነበር። So እሱን article ላይ ተመርኩዞ ፖድካስቱን ጋብዞት መጀመሪያ ፖድካስቱን ነበረ የሰማሁት እኔ። ስለ revenge porn ነው ያወሩት። አይታችሁታል እንትን?
እንትኑም አንብቤው ነበር article ኡ።
መጀመሪያ በጣም ያስደነገጠኝ ነገር የ audience ኡ ላይ ከዛ group ውስጥ ያለው ሰው ብዛት፣ like አንዱ group ውስጥ 80 ምናምን ሺህ፣ አንዱ group ውስጥ 30 ምናምን ሺህ፣ አንዱ group ውስጥ ምናምን እና ነገርየው like easy አይደለም። ፌስቡክ ላይ ሄዶ add እንደማድረግ፣ ቲክቶክ ላይ search አድርገው እንደማግኘት አይደለም። የሆነ እንትን ውስጥ ገብተሽ ከዛ እንትን ውስጥ ገብተሽ ከዛ approve አድርገውልሽ ምናምን። So ይሄንን ሁሉ process፣ ይሄ ሁሉ process እንዳለ ሰው አውቆ ከዛ ይሄንን ሁሉ process ከፍሎ ምናምን ምናምን ነገር እዛ group ውስጥ መገኘታቸው ምንድን ነው የተሰማችሁ ልክ ስታዩት እንትን?
I'm not surprised አልሆንኩኝም because የሆነ እንትኑ ላይ እንትን ብሎ ነበረ፣ የአንደኛዋ ልጅ ታሪክ ሲናገር ከ5 ዓመት በፊት የተፈጠረ ነገር ነው ምናምን ብሎ ነበረ። So 5 ዓመት ሙሉ ይሄ እየሰማ ነው ወይ ከሆነ ጓደኛችን or some የሆነ ስንሰማው የቆየነው ነገር ነው። እና እኔ it's not surprise። 70,000 አይደንቀኝም። ምንድን ነው የሆነ እንትን አለ፣ data አለ፣ ከአምስት ሴት ውስጥ ሶስቱ they have been gender based violence የደረሰባቸው ሴቶች ናቸው። መቼም እርስ በርስ አይደለም የሚደራረሱት፣ there's someone out there። ስለዚህ በጣም ብዙ እንትን አለ፣ ምንድን ነው ይሄ abuser አለ ማህበረሰባችን ውስጥ በጣም ብዙ። ልክ ኮቪድ ሲዘጋ Couple of አዎ እንትን ልጆች ቤት ውስጥ ሲውሉ በአዲስ አበባ ብቻ በተሰራ እንትን በመቶዎች የሚቆጠሩ ህጻናት ጥቃት ይደርስባቸዋል።
ቤት ውስጥ።
ያውም እንደዚህ በአካል የሚደረጉትን ነገሮች ምንም የማይመስላቸው ማህበረሰብ ጭራሽ በእንትን ከስልክ ጀርባ ማነካክተው የሚያደርጉትን 70,000 is a very small number ብዬ ነው የማስበው።
የእንትኑ process like መጀመሪያ ተዋውቁ፣ ለምሳሌ የዚችኛዋ ልጅ story ተዋውቋት፣ ከዛ አውርቷት፣ ከዛ 6 ወር ሙሉ እስክታምነው ድረስ ምናምን ነገር፣ ከዛ ይህንን እንትን ለማድረግ like ከባድ ኢንቨስትመንት ነው invest እያደረገ የነበረው ማለት ነው። እና በ return ኡ በጣም ብዙ የሚያገኘው ነገር አለ ማለት ነው። እና
At the same time ይሄን 10 ሴቶችንም እንደዛ እያደረገ ይሆናል።
እና I think ይሄኛው በዚህኛው በሴቶቹ end መከላከል የሚቻል ይመስለኛል ይህንን case እኔ ማስበው። ለምሳሌ በምንም አይነት condition ውስጥ ለምሳሌ የእርቃን ምስሎችን አለመላክ ይህንን ነገር እንትን ያደርገዋል።
ባሎችም እንትን እንደሚሉ ታውቃለህ አይደለ? ይሄ አሁን ከዚህ ከመሰባበት በፊት I think ፌስቡክ ላይ እንትን ነበረ። ከዛ ባሌ እንደዚህ ብሎ እንደዚህ የላኩለትን አሁን የሆነ ፍቺውን ብር አምጣ ምናምን ስትለው እንትን እልብሻለሁ፣ በቃ ልቀቀው ብየዋለሁ፣ በቃ የመጣውን ያምጣ ይልቀቀው፣ እኔ ሀላል ባሌ ሆኖ ነው እንደዛ የላኩለት ምናምን ምናምንም አለ። So 6 ወር ብቻ ለብ ለብ ስላደረጋት አይደለም ይሄንን ፎቶ የምትልም፣ within እንደዚህ አይነት ትዳር ውስጥም ሆኖ advantage የሚወስዱም እንትኖች አሉ።
አዎ፣ እምልሽ ለምሳሌ የትኛውንም ጥቃት እኮ like ህጉ ምናምን ከሌለ ምናምን በቀር ሙሉ በሙሉ ልትከላከዩ አትችይም። ግን ለምሳሌ አብዛኞቹ የኦንላይን እንትኖች ናቸው፣ የኦንላይን ጉዳዮች ናቸው።
ቢኖርም መከላከል አትችልም። ብዙ ጊዜ implementation ላይ የሚጎላቸው ብዙ ነገሮች አሉ። ግን እኔ I don't know፣ በጣም ያሳዝነኛል ሴት ሆኜ መፈጠሬ እዚህ ሀገር ላይ።
ምንድን ነው የኮሪያ ውስጥ ነው የወጣው የሆነ እንትን እህቶቻቸውን ሚስቶቻቸው ምናምን ነገር ደግሞ ፎቶ post የሚያደርጉበት የሚሸጡበት እንትን ቴሌግራም group ተገኘ ተብሎ ከትላንት ወዲያ ምናምን ነው ደግሞ እሱን ያየሁት።
የኮሪያውን አላቅም። የእንትና ግን አለ፣ የጂዜል፣ አዎ፣ የፈረንሳይዋ ሴት ባሏ website ከፍቶ ከዛ እሷን drag እያደረገ for decades ለ20 ምናምን አመት በጎረቤቶች በሰዎች እንትን እያለ ቪዲዮ እየቀረጸ ምን እያለ እንትን ሲያስደርጋት፣ abuse ሲያስደርጋት የነበረበትም አለ።
Yeah፣ እና የሆነ በጣም የሚጨንቅ እንትን ነው። ግን ምን እንደሚታየኝ ታውቂያለሽ? የወንዶችን pervert ነት መቀነስ ቢቻል የብዙ ኢንዱስትሪ እንትን stuck ያደርጋል ብዬ አስባለሁ።
Pervert እኮ ቆንጆ ነው። እነዚህ እኮ እንትን ናቸው፣ ምንድነው የሚባለው?
በሽተኝነት አለበት።
Predators፣ predator ናቸው።
በሽተኝነት
ከ pervert ም አልፎ pervert ም እውነት በየቦታው ነው ያለው። I'm sorry to say this። በየቦታው፣ በየመስሪያ ቤቱ፣ እኔ ያልገባሁበት መስሪያ ቤት pervert የሌለበት የለም። ግን እነዚህ ደግሞ በቃ predators ጠብቆ እንትን ብሎ ይሄን ብሎ ወድሻለሁ ብሎ emotion ኗን እንትን ብሎ ተቀብሎ ከዛ እንትኑ ላይ ቪዲዮ ላይ እንደዚህ ይላል እኮ፣ የሰውየውን ስም እየጠራች እንትን የምትልበት የምቀረጸው ቪዲዮ አለ። እሱን አውጥቶ ከዛ ይሸጣል ወስዶ። It's just እኔ እንጃ፣ እኔ ያበሳጭኛል እንደዚህ አይነት ነገር።
በየትምህርት ቤቶቹ የ sex ed ትምህርቶች ነበሩ በፊት።
እኛ ሀገር?
አሉ አሁን?
እኔ አልተሰጠኝም፣ አላውቅም።
In a way ተነካክቶ ነገር ያልፋል። ከዛ ይሄን አሁን ዘመኑ የዲጂታል ስለሆነ ይሄን ማካተት ወይ እንደ አንድ ትምህርት መስጠት ነው serious ልጆቹ፣ ምክንያቱም በቤተሰብና በልጆቹ መካከል ክፍተት ሊኖር ይችላል።
እኔም እስማማለሁ።
በእኛ ሀገር አስተዳደር ላይ በግልጽ ይሄን ለመነጋገር በጣም ሩቅ ነው። እኔ የማውቀው ብዙ ቤተሰብ ላይ እንደዛ ነው። ስለዚህ እውነት መስጠት እንደ ትምህርት።
አዎ። ለሴት ተማሪዎችም ለወንድ ተማሪዎች በተለይ at some age ልክ በቃ መብሰል የሚጀምሩበት እድሜ ላይ፣ could be as early as ሰባተኛ ክፍል ከዛ ጀምሮ በአመት፣ doesn't have to be ተከታታይ ኮርስ፣ በቃ በአመት ልክ ሲገቡ ትምህርት ቤት ልክ እንደ orientation ነገር እንደዚህ እንደዚህ እንዳታደርጉ የሆኑ group ኦች መጥተው አስተምረዋቸው አሳይተዋቸው experience ኣቸውን share አድርገው ወንዶቹም እንዲህ እንዳታደርጉ ከዚህ እንደዚህ አይነት consequence አለ ምናምን የሚባሉበት ቢኖር።
I think የዛሬ 2 ዓመት ምናምን ዩኒሴፍ የሆነ እንትን ነበሩ ትምህርት ቤቶች ላይ digital safe ምናምን safe internet ምናምን የሚል campaign አለ በየአመቱ የሆነ October ላይ ምናምን ነገር ብቻ ትምህርት ቤቱ ሲያስንት ነበር። እና እኛ documentary ልንሰራ ሄደን ከእንደዚህ አይነት ጋር የተገናኘ እንትን ነው topic ኡ።
አይዞሽ።
እና አስተማሪዎችንም እኔ እንትን ያልሽው
እሺ፣
አይዞሽ፣ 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 አይዞሽ።
መምህራንን አስተማሪን ምናምን ነገር ነበር interview ያደረግነው ከጉዳዩ ጋር የተያዘ ከዩኒሴፍ የመጡትንም ሰዎች ምናምን ነገር። እና off camera መምህራኖች የሚሉት 10ኛ 11ኛ ክፍል ተማሪዎችን ነበር እንትን ያልነው። ምን እነዚህ እኮ ምን ያላደረጉት ነገር የለም። አሁን ለእነዚህ እነሱ ናቸው እኛን ሊያስተምሩ የሚገባው እንጂ እነዚህ እኮ ስንት ስንት ታሪክ ውስጥ ገብተዋል።
Expert ኡን እንደዛ ያለ የሚያወራው?
አስተማሪዎች ናቸው።
እሱ ራሱ predator ነው ይሄ ያለው ሰውዬ።
የ high school አስተማሪዎች አዎ እኮ ምናምን ምናምን ይባባላሉ መምህራኖች።
I am sure he takes advantage of students.
አይ ምን ተማሪ አለ ዘንድሮ ምናምን ነገር። እና በጣም እንትን ነው፣ ታች ድረስ ነው like ችግሩ ምናምን ነገር። እና ትምህርት ቤት ውስጥ ነው ለምሳሌ ልጆች የሚቀረጹት በብዛት።
አስተማሪዎችም ያስፈልጋል ስልጠና።
አስተማሪዎቹ ምናምን ደህና ብቻ ደህና ሰው እንዴት፣ ደህና ህዝብ እንዴት ነው የሚኮነው? ደህና ህዝብ የት ነው ደህና ህዝብ ያለው?
እዛ ላይ ለካ አስተማሪዎቹም Pervert ኦች ናቸው።
እኔ ሀሳብ አለኝ ግን አትወዱትም እንጂ።
ልክ ነው።
እኮ።
አዎ፣ በእውነት።
የትም ያለው አውቀውት ይሁን ሳያውቁት እንደዛ ናቸው ብዙ ጊዜ።
ትዝ ሲለኝ አዎ፣ አሉ። ምንድን ነው የሚሻለው በእናትሽ?
ለምሳሌ ደህና የሚባል ማህበረሰብ፣ safe የሚባል ማህበረሰብ የት ነው ያለው?
Even safe ማህበረሰብ safety ን እኔ ensure የማደርገው is because ህግ ስላለ laid down የሆነ ፖሊሲዎች አሉ laid down የሆኑ ምናምን ምናምን። So if anything happens Consequence አለው።
Consequence.
እኔም ደግሞ consequence እንዳለው ስለማቅ ልክ የሆነ by the way takes time like notice እስክታደርገው። አሁን እኔም የሆነ የሆነ ነገሮች pattern ኦቹ realize እስካደርግ ጊዜ ይፈጃል። ግን ልክ realize ካረኩ በኋላ okay እዚህ ቦታ ብሄድ የእከሌ መልስ እንዲህ ይሆናል፣ እንዲህ ራሴን ስሜን ደብቄ ሪፖርት ማድረግ ብችል እችላለሁ። እንደዛ አይነት system ኦች laid down የሆኑ አሉ። ካረኩኝም ደግሞ እርምጃ እንደሚወሰድበት ስለሚያውቅ ልክ የሆነ stage ላይ ሲደርስና if I communicate my uncomfortableness ያም ሰውዬ የሚያፈገፍግበት አይነት ሁኔታ ይፈጠራል። እቺ ብቻውን የሺ ግን ያልሽውን ማንወደውን ሀሳብ ንገሪኝ።
እስኪ ማንወደው መፍትሄ ለህዝብ የሚቀርበው ወይስ ደህና ማህበረሰብ እንዴት እንደሚ
I will give you a hint.
እሺ።
የሰሞኑን ያለው መሬት መንቀጥቀጥ ይኸው ነው።
አይ፣ እሺ።
ይኸው ነው።
እና በእውነት ብሩህ እና ድንቅ የሆነ መፍትሄ ነው፣ ግን ይቅርብን። ብቻ የሆነ ቤተሰብ ላይ ምናምን ነገር ሰራት አለበት ማለት አሁን አንድ አስተማሪ ጓደኛ አለኝ እና ሰሞኑን የሆነች ልጅን ጠፍታ ውጭ አድራ ምናምን ነገር so ትምህርት ቤት ቤተሰብ ትምህርት ቤት መጣ፣ ልጅ ቤት አልመጣችም ምናምን ነገር ብሎ ከዛ ስትፈለግ ምናምን ታጣች ምናምን። ጠዋት ትምህርት ቤት መጣች እንደ ደህና ሰው። ከዛ
ደህና ሰው የልጅቷን ልጅቷን blame
ኋላት አንቺ
No፣ ደህና ቦታ እንደነበረች ነገር።
እሺ አስተካክል እንደሱ። ኤልያስ ደግሞ ያስተካክልልሃል።
አይ ደህና ቦታ አልነበረችም፣ ደህና ቦታ አይደለችም ልጅቷ።
ጥምድ ነው ያደረገው።
ከየት ነበረች? ከሆነ ባለትዳር ሰውዬ ጋር።
No.
እሷ ናታ ባለጌ።
ሁለቱም ባለጌ ናቸው።
ግን ባለትዳሩ
ቆይ ሁለቱም ባለጌ ናቸው።
በዛ ላይ ልጅ ናት አስብ 18 Probably no እሱ ነው ባለጌ።
እኮ ሁለቱም ባለጌ ናቸው።
እሺ ቀጥል።
እሱ ነው ባለጌ by the way።
ከዛ ቤተሰብ እንትና አሉ ትምህርት ቤቱ ልጅቷን አናስተምርም አሉ፣ ማገድ አለብን አለ።
አግዙት comment ላይ።
ምን አገባው ትምህርት
Social media ላይ ምናምን ኢንስታ ላይ ምናምን story አድርጋለች አጓጉል ነገሮች።
ለማገድማ ትምህርት ቤት ሂጃብ አትልበሱ።
ደብዳቤውን ከጻፈው እስከፈረመው ድረስ ብናጠና ህይወታቸውን የዛ አይነት መዓት
No. No. የትምህርት ቤቱን እንትን እረዳለሁ። እች ልጅ anyways ግን ወላጁን ልንገርሽ፣ የወላጁን ልንገርሽ፣ ቆይ፣ ወላጁ ግን እዛ ትምህርት ቤት ልጅ አለችው።
እሺ።
Okay.
So እንደዚህ አይነት እንትን የሚያደርሰው እንደዚህ አይነት ብልግና የሚያደርሰው ሰውዬ ልጁን ግን ያስተምራል እና ልጁ ቤት መግባቷን ምናምን safe መሆኗን ምናምን ግን check ያደርጋል ነው።
ባለጌ።
ውይ ሲያሳዝን።
አይደለም።
Safe ግን ያደርጋል።
ማለት like ምን ያህል wrong የሆነ እንትን ውስጥ እንዳለን እኮ ነው።
Check ያደርጋል።
Like ልጅ የሌለው ሰው ቢሆን ምናምን ብለሽ እንትን ልትይ ትችላለሽ። ራሱ ልጁ ከምትሆን ሴትዮ ጋር ልጅ ጋር እንደዚህ የሆነ ከዛ የልጁ ጉዳይ ያሳስበኛል ብሎ እንትን የሚል አይነት ሰው ማለት ነው። እና ቤተሰብ ራሱ
እና የኔ መፍትሄ አሁን ጥሩ መስሎ እየተሰማ አይደለም።
መንቀጥቀጡ ይወሰዳል።
አይ እናት እኔ በሰላም ነው መኖር የምፈልገው።
No?
እንግዲህ የተፈጀው አብሮ ተፈጅቶ I feel so deeply about it።
Still ነው።
በጣም ነው እንትን የሚለኝ ቢሰማኝ እንደዚህ አይነት ነገሮች ማለት ነው። እና እኔ I don't know.
እና እናንተን ይሄ የወንድን እንትን ላለመጥላት it's a very thin line። ምክንያቱም በዛ side ም ወዳቸው ማከብራቸው የኔን protection seek የሚያደርጉ ስላሉ በእነሱ ምክንያት ነው እንጂ እንዴት like ለምን ይገርማችኋል? ፌሚኒስት ሴት ጠል ናቸው ምናምን ለምንድን ነው የሚደንቀው ማህበረሰቡ ቢጠሉ? በቃ ስራመድ I'm a walking target። በቃ existence ኤ target ነኝ። ለምንድን እንደዚህ አይነት ኑሮ እንድኖር የሚፈረድብኝ? Anyways, ከካሞች ናቸው እንደዚህ አይነት ወንዶች።
ራሳችሁን ጠብቁ ወንዶችም ሴቶች።
Yes, ሴቶች ራሳችሁን ጠብቁ and አውሩ። እናንተ አዎ አውሩ፣ አዎ yes፣ እናንተ ብቻ የላችሁ እንደዚህ ነገር የሚፈጠርባችሁ። Could be the smallest things from ይሄ በተደጋጋሚ ይሄ እንደ stalking አይነት behavior ም ከዛች አንስቶ እስከ ትልቁ ነገር። እናንተ you're not the only ones ይሄ ነገር happen የሚያደርግባችሁ፣ የእናንተም ጥፋት አይደለም። So anyone you trust, talk፣ ቢያንስ አውሯቸው ከዛ you'll find oh እንዲህ ሀሳቦች ይመጣሉ። ከዛም oh እንዲህ ብታደርግ ይሻላል፣ እንደዛ ቢሆን እንደዛ ምናምን ምናምን። So you're not alone፣ አይዟችሁ። ከካም ወንዶች ግን አፈር ብሉ። አመሰግናለሁ።
በነገራችን ላይ ምኞትሽ በምን ያህል ደረጃ እንደሆነ ባላውቅም ትናንትና ደቡብ ክልል ላይ
እንዳታጓጓኝ በእናትህ።
ከካም ወንዶች ሞቱ።
ነው የሆነ ጠፈር አይ አይ የሆነ ከየት እንደመጣ ባልታወቀ ነገር ብቻ እንደ እሳት ሆኖ ሲያልፍ ነበር። አለትም ሊሆን ይችላል።
Shooting star. Can we pretend that airplane?
ይሄኔ በጣም ተራ ነገር ነው የሚለው ነገር ምን እንደሆነ ሄዶ ለማጣራት check ለማድረግ ጥረት ያደረገ ሰው ስለ I'm sure።
አይ ሳይንቲስቶችም እንትን እ?
ሜትሮይድ ይሆናል።
የት ሀገር ሳይንቲስቶች?
በቃ የሳተላይት ስብርባሪ
ምናምን ሊሆን ይችላል ነው እኮ ሊሆን ይችላል ነው ገና እ?
ኧረ እኛን አልፎ ሲስተን አየሻ?
አሁን ግን አሁን ቀደም ኢቢሲ ያለው
ለጥቂት ሶማሌ ገባ። ስለ እንትኑ ማውራት አለ ብለም ሂጃብ ban የተደረጉትን
የአክሱም ልጆች yeah። ምን ነው ደረሰ ግን?
እኔ ደከመኝ ደከመኝ። እሺ።
I'm sorry፣ አይዞሽ።
ግን ማለት ነው ሌላ
እውነት አንተ አልደከመህም? እንደ አንድ ሙስሊም ወንድ እዚህ ሀገር ስትኖር አልደከመህም?
በጣም ማለት እዚህ ፖድካስት ላይ እንኳን ስድስቴ ምናምን አውርተናል ይሄን ጉዳይ። እና like 60 ዓመት ይሄን ፖድካስት ብንሰራው እናወራዋለን 60ውንም ዓመት። ተስፋ ሁላ የለኝም ነው ብልሽ like
ሸብተ እኔ አላረጅም because ነው አንተ ሸብተ ከዛ ስናወራ
ቢሞትም እኮ ችግር የለም እያልሽኝ እኔ አርጅቼ ሟርት አይደለም ሟርት አይደለም እያልሽኝ ማለት ስለ ትምህርት ምናምን ሲወራ እናቴ የተማረችበት ትምህርት ቤት ውስጥ ሂጃብ ማድረግ አይቻልም።
ይበቃል።
ምክንያቱም like ገና ኃይለስላሴ ወድቆ ደርግ ምናምን አካባቢ ነው የነበሩት አካባቢ ምናምን ቄስ ትምህርት ቤት ገብተሽ ምናምን ነው። So culture ኡም እንደዚህ አልነበረም። ግን እየተማሩ ሲመጡና አይ ሂጃብ ማድረግ አለብን ምናምን ሲሉ ተከልክለዋል። ሂጃብ ማድረግ አይቻልም ምናምን የታሰሩም ነበሩ። ከታላቅ እህቴ 97 96 ምናምን ላይ ስትማር ትዝ ይለኛል፣ ስምንተኛ ሰባተኛ ክፍል እያለች ሂጃብ ለብሳ ስትሄድ ይቃጠልባታል። ዳይሬክተሩ ይሰበስብና ጋዝ አርከፍክፎ ሂጃብ የሁሉም ተማሪ እና እሁድ እሁድ እኔ ትዝ የሚለኝ ገበያ ይሄዱ ነበር ከእናቴ ጋር የሳምንቱን ሂጃብ ለሰኞ የሚቃጠል ለማክሰኞ የሚቃጠል ምናምን ነገር።
ይሆናሉ ደግሞ።
እና ለምሳሌ ጆሮ ምናምን መሸፈን አለብሽ። የሆነ ሰዓት ደግሞ እሺ ሂጃብ ማድረጉን አድርጉ ግን ጆሮዎቹ የግዴታ መታየት አለበት ምናምን። ፍዳዋን በልታ ተማረች። ካምፓስ ስትገባ እንደዚህ መከራ፣ ጅልባብ ማድረግ አይቻልም፣ እንደዚህ ማድረግ አይቻልም፣ እንደዛ ማድረግ አይቻልም። እኛ ስንማር ሁለቴ ምናምን እስር ቤት ወስደውናል በዚሁ case አሳምጻችኋል ምናምን ተብለን። ካምፓስም እንደዛው መከራ ነው። አሁንም መከራ ይበላሉ ልጆቹ።
እውነት ነው። ካምፓስ ውስጥ ከዝን የተመታች ነበረች። ከ6 ኪሎ እንትን አትሉም ተብለው መስገድ አትችሉም አዎ፣ dorm ውስጥ ይሁን ውጭ ይሁን ብቻ space ስጡን ነው።
Dorm ውስጥ?
ከዛ ዞር ብሎ አይቻልም። ከዛ so እንደ ተቃውሞ ነገር ወጡ። ለትንሽ ነው አይኗ የተረፈላት እና ይቺ ልጅ እና
ምንድን ነው አሁን ለምሳሌ አንዲት ሴት ልጅ ሂጃብ በማድረጓ ሂጃብ ባለማድረጓ ለአክሱም high school ትምህርት ቤት ምንድን ነው የሚጨምርለት?
ሂጃብ ማለት ነው አንቺ ያረግሽው
አዎ።
እንደዚህ በቃ።
ይሄው ነው።
ይሄ ኒቃብ ነው አይደለም? ይሄ ኒቃብ ነው። እንደዚችም አይናቸውም cover ሊያደርጉም ይችላሉ።
ይሄ ነው የተከለከለው።
ይሄ ማለት like አሁን ከኩልሱም ምን ይቀንሳል ሂጃብ በማድረጓ?
ጆሮዬም ይሰማል።
ትምህርቱም በዚህ ውስጥ ገብቶ እዚህ ውስጥ
ጭንቅላት የሚያስባል።
አንድ ነገር ብታደርጊኝ መልክሽ አለ፣ identify
በቃ አዎ ትይዥኛለሽ።
እና ያበሳጫቸዋል። ሂጃብ አታርጉ ከየት እንደሚመጣ ማለት ቁጭ ብለው ሲሰበሰቡ ምን ምን ተባብለው እዛ ውሳኔ ጋር እንደሚደርሱ ብላ አይመጣልኝም።
ያቺ እንትና ደግሞ ሂጃብ አድርጋ እየመጣች ባለፈው አረንጓዴ ለበሰች፣ አሁን ሰማያዊ ደግሞ አድርጋ መጣች። በቃ።
እና እንደ ማህበረሰብ ሁሉም ሰው ደግሞ እንደ community ማለት ነው power ሊኖረው ይገባል። እውነት like ሁሉም እየተነሳ ፒዛ እንዴት ያደርግሻል? Like ሴቶችም power ሊኖራቸው ይገባል። የሆነ ነገር ሲደርስ no ብለው መፈራት ማለት ነው አይደል? Like መፈራት አለበት። Like ሁሉም መንግስት እንትን ትንሽ ጥይም ስልጣን ያለው የወረዳ ትምህርት ቢሮ ስልጣን የያዘም ሰውዬ መጥቶ የሚፈነጭብሽ የእንትንም እንትንም መጥቶ የሚፈነጭበት እንትን አይ no እንዲህ ካደረገ እንዲህ ሊሆን ይችላል፣ እንዲህ ካደረገ እንዲህ ሊሆን ይችላል።
Systematic ነው። አንድ ሰውዬ ብቻ ያደረገው ነገር እኮ አይደለም።
መፈራት አለበት። ከዚህ እኮ ባለፈው አመት እኮ አዲስ አበባ ውስጥ ነው እኮ።
አዎ እኮ System ኡ ስለሚፈቅድላቸው ነው። For the longest time እንትን ሙስሊሞች የተለየ አይነት right፣ የተለያየ አይነት citizen ሆኖ ነው የኖሩት። So somehow in history ከአባቱም ከእናቱም ከአያቱም ይሄ ሰውዬ he feels ይሄ የኔ ሀገር ነው፣ ይሄ እሷ ግን because she believes differently የእሷ አይደለም፣ ስለዚህ እኔ I make the laws፣ እነሱ they follow የሚል አይነት impression አላቸው መጀመሪያ። So ያንኛው ከዛ system ኡን ደግሞ እንዴት ያበረታታቸዋል? አዎ እኔም እኮ ባል ነበረ 10ኛ ክፍል ምናምን ልንፈተን ስንሄድ ፎቶ ስትነሺ አሁን እንትን ለዚህ ለቀበሌ ጉዳይ እንትኔን ሳየው ያለ ሂጃብ የተነሳውበት ፎቶ አለ። 10ኛ ክፍል ይሆን እንደዛ እንትንሽ ወይ ጆሮሽን አሳይ፣ ያም በሂጃብ እንትን አያወጡልሽም፣ ካርድሽን አያወጣም። ስለዚህ አትፈተኝም ማለት ነው። ስለዚህ አንቺም ቀውስ አልፈጥርም ቲና እንትን ብለሽ ትያለሽ፣ ግን creates የሆነ አይነት እንትን። ስለዚህ ከዛ ደግሞ ሌላስ ምን ይጨመርላቸው? ሴቶች ናቸው። እንግዲህ ሴቶች ላይ ያለን አመለካከት ደግሞ የምናውቀው ነገር ነው። ከዛስ ደግሞ ልጆች ናቸው፣ ምን ያመጣሉ? በቃ ስልሽ ትማሪያለሽ፣ ሳልሽ አትማሪ ማለት። ከዛስ ደግሞ ከጦርነት እያገገመ ያለ ደግሞ area ነው። ስለዚህ ማንን ማን ይቆጣል ተው ቢባልስ አሁን የ Ministry of Education ነው አክሱም ሄዶ የሚያዘው?
ማን ነው የሚሰራው?
ያ እንትን breakdown አለ። ስለዚህ ሁለት ሶስት አራት layer of oppression ነው እነዚህ ልጆች እያስተናገዱ ያሉት ማለት ነው። ምን እንዳይሆኑ ጭራሽ ትንሽ እንኳን እውቀት ኖሯቸው ከዛ ራሳቸውን empower አድርገው ለተቀሩት right ኦቻቸው fight እንዳያደርጉ አይ አትማሪም አንቺ እውቀት እንዳይኖርሽ ነው የሚፈረድብሽ ደግሞ ይባላሉ።
ኢትዮጵያ ውስጥ
ከዛ ለምን ነው እኔ እናንተ ብቻ የምንቆጣው? ደግሞ ለምን ነው ሁሉም ሰው like I don't understand ለምን እነሱም no ለፈለገችው ለብሳ ትማር ለምን እየተባለ እንዳልሆነ አይገባኝም።
ምክንያት ሰጥተው ያውቃሉ? Like እስቲ እንደው እንስማ ለምን ተብሎ።
ቅድም እንዳልኩሽ
ምን ተብሎ ያውቃል?
አርፋችሁ ተቀመጡ። ያውም እንደዚህ አይነት response የሰጠው እንትን ብለን እየኖራቸው አይደል መባረር ትፈልጋላችሁ ከዚህ ከተማ አይነት መልስ ነው።
እስር ቤት ወሰዳቸው እኮ ልጆች ተማሪዎች።
ኧረ እባክህ ህጻናቶች።
አዎ። ልክ የሰባተኛ ክፍል ህፃን ተማሪ አስረው ይጮህባቸዋል ፖሊስ። የወጣው ቪዲዮ ላይ ተሻላ።
አዎ፣ አርፋችሁ አትቀመጡ። ምንድነው እንደዚህ እንትን ማለት በጦጥና መረበሽ?
Like ሃይማኖቴ ያዘኛል ስርዓት ያለው ሰው መሆን የምፈልገው እና ማምነው እንትን ነው ብላ አንዲት ልጅ ወደ ትምህርት ቤት የመጣችን ልጅ የሰባተኛ ክፍል ልጅ ፖሊስ ጣቢያ ወስደሽ እንትን የምትጮሂባት እውነት። ከዛ secularism ን ማለት ነው ተይው፣ የትኛውም ህግ ለሰው ልጅ ነው የመጣው። የትኛውም ህግ አይደል? Like እንድንኗኗር ነው። ከዛ ሌላኛው የማይጎዳ ከሆነ እና አንቺ የምትፈልጊው ከሆነ የዛሬ 10 ዓመት ያወጣሽው ቢሆንም ታሻሽዋለሽ ለዚህኛው ሲባል ምን ችግር አለው? Secularism አይፈቅድም። እኛስ እንትን ዛሬ ለሙስሊሞች ሂጃብ ከተፈቀደ ነገ ነጠላ ለብሰው እንዲመጡ ነው? እንዴት ነው እዚህ ጋር የደረስነው?
ይምጡ ከፈለጉ።
ላይ መልበስ ግዴታ የለብንም በእኛ እምነት በየሆልንበት
አዎ፣
ከፈለጉ የሚቻሉ ለምን የሆነ
ቤተክርስቲያኖች
ግን ቤተክርስቲያኗ ብታዝ ለምሳሌ ነገ ሁሉም ሰው ነጠላ ይልበስ ከተባለ okay ሁሉም ሰው ነጠላ ለብሶ ይሂድ፣ ምን ችግር አለው?
በቃ
ሂጃብ ዋናው ትምህርት ቤት የሚካሄደው ትምህርት ሊማሩ ነው ሰዎች። ተምረን እንደው በተለወጠ ይሄ የተማረ ማህበረሰብ ኖሮት ይሄ ማህበረሰብ እንዴት እውነት ስልችት ረስቼው ነበር ወላሂ ከመሰልቸት የተነሳ።
Depression ውስጥ ከተትከት ልጅቷ።
አሁንም በቃ እኔ በጣም ነው የምናደደው። የእውነቴን ነው። እኔ ልሸብት ነው በቃ።
ግን ቆይ ከመዝጋታችን በፊት ይሄንን ምንድነው ደስ የሚል ነገር ያለው በዚህ ባልመጣንበት episode ኦች ውስጥ የሰማችሁ ጥሩ ነገር እስኪ ኢትዮጵያ ውስጥ?
ኢትዮጵያ ውስጥ?
አለም ላይም።
ይኖራል።
አስቸጋሪ ጥያቄ የምጠይቀው ነገር አለ።
የኮሪደር ልማት ጥሩ ነገር ነው።
Okay.
እኔ በእግር ላጥላጥ ትሄዳለህ።
Yeah. እናምናለን። እኔም አንቺ እንዳልሽው እኔም እውነት ምን አለ like 2017 ነና ከገባ ምንድን ነው ደህና?
ምርጫ እየመጣ ነው የሚመጣው አመት፣ እሱ ነው ጥሩ ነገር ያለው።
ሰምተሻል ጥያቄው ምን እንደሆነ?
አዎ።
Okay.
ኤልያስ ልታግዝ እውነት እስኪ comment ላይ ንገሩ like
የ communication ክፍተት ካለ ብዬ።
ኢትዮጵያ ውስጥ 2017 ከገባ ደስ የሚል ዜና ምንድን ነው? እስኪ ንገሩን comment ላይ እውነት።
ገና ለምሳሌ ባለፈው ገና ነበር።
ደስ የሚል ዜና በባህሪው የሚመጣ
አይታወቅም። እውነት እንዴት ነው እንደዚህ የሚኖረው?
ምን ይሆን?
አይመጣም።
ቲክቶክ ማለት ነው።
You create it ትላለህ ወደ
እንትን ቪዲዮ ልሰራ እስኪ ምን አለ topic ምናምን ስል
ነገር ትዝ አለኝ ማስቆይ ሳንዘጋ በፊት ቤንዚን ነው ምንድን ነው ጨመረ ያሉት?
ሳያመልጣ። እዚህ ነው መኪና ትነዳ የለ ታክሲ።
አይ ነው።
አይደለም፣ ሁሌ ግራ ይገባኛል። ባይዚ ቤንዚን ነው ናፍጣ ነው። ከዛ ያቸዋለ
እና ከስንት ወደ ስንት እንደሄደ ነው ብዙ ጊዜ ማይገባኝ የመኪና
ከዛ ምንድን ነው የተባለው?
አይ ይከታተላሉ።
ምንድን ነው የተባለው?
ለማንኛውም
ቤንዚን ጨመረ ሲባል everyone was quiet።
ጨመረ።
ከዛ አቶ ፈይሳ ወጣና
አትሌት
አቶ አትሌት ፈይሳ ወጣና፣ አቶ አትሌት ታጋይ ፈይሳ ወጣና፣ የቀድሞ ታጋይ።
አትሌት ታጋይ።
እንትን መኪና ያለው ሰው ጨምረ አልጨመረ
አያሳስበውም አለ እንጂ።
Affect አያደርገንም አለ። ከደበረ በፈረስ ፈረስ እያልክ
በፈረስ። ወይ ፈረስ የለን ወይ መኪና የለን እኛ መሀል ቤት።
ማለት ሁለቱም በጣም ውድ ነው እኮ
አይ ነው።
I think በጣም በቀናነት እንይለት ከተባለ
እንዴት የለም ደስ ፈረስ ይወዳል።
Okay እሺ።
በየዋህነት እኔ ከተባለ I think ፈረስ ርካሽ ይመስለዋል አንደኛ። ሁለተኛ መኪና የገዛ ሰው ብዙ ብር ስለሚኖረው 200 ብር የሚሆን በሊትር like afford ያደርገዋል ነገር።
ይመስለዋል።
አዎ፣ በጣም በቀናነት ስናየው ነው ይሄን ባለውለታ ስለሆንን የሰውየው።
በጣም በቀናነት አንቺ ነሽ፣ እኔ እያየሁሽ ያለው አንቺ ነው በቀናነት፣ ምንም አልቀናም እንደዚህ።
ከዛ ደግሞ መኪና ያለው ሰው ብቻ ይመስለዋል ነዳጅ
ሽንኩርት ላይ እንደሚመጣ አያውቅም።
Yeah፣ ስለዚህ ሯጭ እንግዲህ ሁለት ነገር አይሰጥም ይባላል፣ ሁለት talent።
ሮጦ።
ስለዚህ common sense አምልጦታል ልጁ።
አይ ሮጦ መያዝ ነበረበት።
Over common sense እግሩ ይሻለኛል።
ሩጫው ሲያሯሩጥ።
ኃይሌ።
Which he did good፣ ግን ጨላው ይሻለዋል።
እሲ አሁን እንደዚህ ለማለት ቻለ።
እኔ ራሱ እናንተ እንደዚህ በሆን ይሻለኝ ነበረ። ምን መኪና አንዳንዱ እዚህ ያደረጋችሁ ብል
ዳቦ አይበሉም፣ ምን ኬክ አይበሉም።
አንቺ ተለውጦ እዚህ ላይ መጣ፣ በፈረስ ሂዱ ኬክ አይበሉም ምን።
ኬክ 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 ብሉ፣ ራባችሁ ኬክ ብሉ አይነት።
እና ይኸው ባለፈው የሆነ ዜና ይመጣል፣ ቲክቶክ current issue ላይ ከሆነ react ማድረገው sad news ነው። ማየው ቪዲዮ ያበሰጨኛል፣ ማየው ዜና ያበሰጨኛል፣ ማየው ቪዲዮ ያበሰጨኛል።
ውይ።
ከዛ እንትን content መስራት ስላለብኝ በእኔ ቤት በጣም አለዝቤው ምናምን ምናምን እንትን እላለሁ፣ ቪዲዮ ሰራለሁ። ምንድነው ሁሌ complain የምታደርገው ምናምን ይሉኛል። ከዛ እሺ complain አላድርግ እስኪ ቀና ዜና እስኪ ልፈልግ ብዬ ማለት ነው። ጀማል ቤት ምንም የለም።
ፍጠራ በቃ በራስህ።
News።
በጎ ነገር።
አሁን እኔ እንትን ምንድን ነው የሚባለው ስልጣኑ?
ምን የትኛው?
Motivate የሚያደርጉ ሰዎች።
እሺ Motivation ሲቀር
አነቃቂ።
እኔ እመቤት እንትን ይሄኛውን title ይገባል።
አነቃቂ ናቸው?
Create አርግ ያው ምክር ያለው ከ5 ደቂቃ በፊት።
የራስህ የራስህን ጥሩ ነገር።
የራስን ጥሩ
እሺ እንትንስ 1 ብርንስ ከ1 ዶላር ጋር እኩል አድርግልሽ።
እሺ።
እሺ።
ከቻልክ።
ዶላር ስንት ደረሰ?
ብሎ ነበር።
እየሄደ ነው ቆሟል?
125 ከ002 ሳንቲም እንደነበር አውቃለሁ።
ኧረ እባክሽ። Wait፣ ባለበት ቢሄድ ኖሮ ዝም ብሎ
ከዚህም ፈቅ አይልም።
እዚህ ደርስ ነበረ።
አዎ።
እንዴት ባለበት?
ከ50 ምናምኑ ተነስቶ አይ አይደርስም።
አይ No.
Black ኡ እዚህ ጋር ይደርሳል።
በነበረበት ስትራቴጂ ከነበር ነው it's different። ያ መንግስት እንትን እየገደበው ስለነበር አሁን እንዳሻው ነው፣ ባሻ ሄድበት ብሎ
አይደል?
Black ኡ ብዙ ርቆ አላራቅማ፣ ተቀራራቢ ነገር።
መቶ 42 እንደዛ ነው፣ የ20 ብር ልዩነት።
የ50 ብር ልዩነት ነበረ፣ የ60 ብር ልዩነት ነበር።
Like 50 ምናምን እያለ 110 ይሸጥ ነበር እንትን።
በፊት እንደ እጥፍ ነገር።
አዎ። So የዶላር ነው የብር በቃ ኧረ ምንም።
በሁለቱም ጨምረ። ህይወት is ህይወት።
ህይወት is ህይወት። እና ቀጣይ ስንመጣ ማለት ነው የምር እንትን በሳምንቱ የሰማናቸውን በጎ ዜናዎች list አድርገን
At least አንዳንድማ
በህይወታችንም ውስጥ ነው።
እውነት አንዳንድ
ይጠበቅብናል። አሁን ራሱ
አሁን አዎ እውነት አዎ ምን አለ እስኪ ጥሩ ነገር የሰማ ነው?
ኤልያስ ጥሩ ነገር አምጣ እስኪ። ትምህርት አልፋል? ትምህርት ፈትነ ነበር? Okay፣ የተፈተነ ሰው አለ?
ጥሩ።
እንደውም ወድቄ ያለው ብሎ ቢያስለቅሰን አስበሽዋል? እንደውም ወድቄ።
Scholarship የሞላ ሰው አለ ይመጣል?
የለም።
የለም።
ደሞዝ የተጨመረለት ሰው?
ያው
ዶላሩ ሲጨምር።
ወይ ለበዓል ለገና በልታችሁ ከሆነ ትልቅ እግሩ ትልቁ እግር የደረሰው ሰው።
ብሩ።
አዎ።
ከዶሮ There you go.
ዛሬ በልቼዋለሁ።
See, good news. ሳናገኝ አንወጣም ላይ አንዳንዳችን እናገኛለን።
አይ በእንትን ደረጃ ነው፣ በሀገር ደረጃ ነው እንጂ በግለሰብ ደረጃማ ይጠፋናል ብለሽ
ታዲያ እንዴት እናድርግ?
ኧረ በግለሰብ ደረጃ እኮ ነው።
ዘለን ሀገር ላይ።
ቆይ ዝም በይ።
አይ በግለሰብ ደረጃ የምነግርሽ ነገር የለኝም የእኔ እናት።
እኔ ቅድም ስመጣ በመጀመሪያ ሙከራ ነው ያገኝ የገባሁት ታክሲ ውስጥ።
ኧረ
And ሌቦች አልነበሩም ታክሲ ውስጥ የነበሩ ሰዎች። So there you go. Thank
ግን እኛን እየሰሙ ማህበረሰባችን እየተቀየረ እየመጣ ነው። መስረቅም እያቆመ ነው።
አትሰረቁ ብልጡ ነው።
አትስረቁ ክርስቶስ ብሎ የለ እንዴ የሚሰማ?
እውነት ነው እርግጥ።
ከ2000 ዓመት በፊት አልተባለም እንዴ? አይ ጥሩ ነው ብቻ የምር list አድርገን እንመጣ። ኢቢኤስ ላይ አዲስ sitcom ጀምሯል፣ ዞሮ መውጫ የሚባል በደራሲነት የተሳተፍንበት፣ እሱን እዩ። ደህና ነገር እኮ እንዴ ስራዬን አላስተዋወቅ ስራዬን።
አስተዋውቅ ጥሩ።
እንዴት ነው ያልሽው?
እንዲህ እንላለን።
የመጀመሪያው reaction ነው react ያደረኩት። ሁለተኛው ሶስተኛው መጠበቅ ነበረብኝ አይምሮ ውስጥ።
እኔ ሳላቅ ነው።
አዎ እሺ፣ እሺ። Anyways እሱን show እዩ። ሌላ ምን አለ?
ፊልም suggest አድርጉ።
በጽሁፍ ነው?
መጽሐፍ የእንትናን ያነበብኩለት ነው ማለት አለብኝ።
እኔ ለአንቺ ቆንጆ ፊልም አለኝ።
ይህ ጎጤው የጀዋርን መጽሐፍ እያነበብኩ ነው።
2000 ሰው ነው maximum የሚሄደው ወሬ።
የጀዋርን መጽሐፍ እያነበብኩለት ነው።
እንዴት ነው?
እና so far ትንሽ maybe 30 ምናምን ገጽ ቢሆን ያነበብኩት። So የአያቱ ታሪክ ላይ ነው ያለሁት አሁን። I don't understand እንደዚህ አይነት ልጅ እንዴት እንደሆነ። I'm just saying, so ቤተሰቦቹ they're not to blame ማለት ነው so far እስካሁን እስከደረስኩባት ድረስ።
ጥፋት አይደለም።
በቃ it's him እና ሊገባኝ አልቻለም because relate ማድረግ እችላለሁ ግን ሊገባኝ አልቻለም።
ስለ ጀዋር ምን ይዘን አቋም ይዘን ነው?
የሆነ ቦታ ምናምን አንብቤ ያለው መሰለሽ። ከዚህ በኋላ by the way ቦታ ምናምን አንብቤ ያለው ካልኩ የሆነ የቲክቶክ ቪዲዮ አይቻለሁ ማለት ስለነገር።
ይሄን ቆርጬ አልወስደውም።
ማርያምን ባለፈው check አድርጌ የት ነው ያነበብኩት ብዬ ለማንበብ ስፈልግ ላይ ነው ያየሁት።
ቲክቶክ ላይ ነው። ይሄ ጥሩ ስትራቴጂ ነው ካነበብኩት ላይ
ሁሉም ልጅ የራሱ ያለው አሁን ያለህ trait ኦችህ በሙሉ፣ personal trait ኦች በሙሉ ይዘህ ነው የምትወለደው። That's it.
No.
በፍጹም በእንትን ውስጥ አሁን ያሉህ በሙሉ like ጥናት ሲሰራ ይላል ቪዲዮ።
እሺ ያነበብሽው መጽሐፍ።
Or ያነበብኩት I don't know at this point።
እሺ።
እውነት ይላል ይዘው ነው የሚወለዱት አይነት ነገር። ፈልጌ ካገኘሁት የዶክተሩን ስም እንትን እልሃለሁ።
No, እኔ I doubt it ምክንያቱም አሁን አንቺ ራስሽ experience ካረግሽው natural ከሆነ ጸባይሽ እንትን ስትይ አያስታውቅሽም?
ከሳይንቲስት
ለምሳሌ ከዛ ምን ብዬ አሰብኩ መሰለሽ?
If you're conscious?
አንድ ባህሪ ያለ መቀየር ያልቻልኩት የሚጎዳኝ ሁሌ።
እሺ እሱ ነው አይ ይሆናል።
ከዛ የትኛውም ማስተዳደጌ ውስጥ አይምሮ እስከፈቀደ ድረስ track ሳረግ እሱን እንድገለው ነው ሲሰራ የነበረው
ተፈጥሮ ነው ማለት።
እንጂ።
There you go. እሱን nurture እንዳላረግ፣ እሱን በፍጹም እንዳላረግ ስደረግ ነው እንትን ምናልባት maybe እንግዲህ በርተት ብሎ የሚያጠና ሰው yeah።
ይሆን ይሆን? በቃ ችን አካፍያቸዋለሁ ካነበብኩት 40 ገጽ።
ካነበብኩት መጽሐፍ።
የሚቀጥለውን 40 ገጽ ደግሞ።
Original ኡን ገዝተሽ ነው PDF ኡን ያነበብሽ?
እሱን እንደዚህ አይነት crime ራሴን incriminate አላረግም በአደባባይ። ገዝቼው መጽሐፉ።
የትኛው እንዳነበበች እ?
መጽሐፉን ገዝቼ።
ገዝተሽ?
የገዛ ሰው ሰጥቶኝ ብቻ መጽሐፍ ነው። Illegal ነገሩን አላረኩም ብቻ።
እሺ። Legal ኡ ላይ ነኝ እኔ፣ legal መስመሩ ላይ ነኝ።
Legal ኡን መስመር ነው የተከተልኩት።
አዎ፣ የፖለቲካን ጉዳይ ምርጫ እየቀረበ ሲመጣ እናወራለን።
Right.
አዎ። ምርጫ አጓጉቶሻል?
አጠገባ አትደርስም።
I mean, yeah, ጥሩ ነው ይሁን።
እስኪ ደግሞ የሚኖረው ለውጥ።
አይም
ማን ነው አሁን የምርጫ ፕሬዚዳንት?
ማለት ንቤ National Election Board።
ከብርቱካን በኋላ እ?
ደህና አደርክ የላ? እንዴት አደርክ?
ተነስታለች፣ ለቃለች በክብር።
አይ ይመጣል መሰለኝ ወይ ሌላ ሰው።
ብዙ ሰው ያወቀም አልመሰለኝ መሰለኝ መልቀቋን። አሁን ምርጫ ቦርድ ምናምን የሚባል ነገር ወሬ ስለሌለ። Anyways ግን ብዙ ሚዲያዎች ብዙ የፖለቲካ ወሬዎች ምናምን ይኖራሉ ከ6 ወር በኋላ ምናምን I think።
አሁንም እየተሟሟቀ ነው። Just be ready.
ብቻ እንትን ፓርቲ ለመመዝገብ ድሮ 800 ብር ነው ምናምን ነበረ፣ አሁን 10,000 ብር ነው።
ጭራሽ ከፍላ የምትመዘገበው?
ኧረ እና so ከዛ በኋላ እኮ ብዙ ብር እኮ ነው ታውቂያለሽ? 30,000 መሰለኝ እንደውም እንትን።
ስለዚህ have to be rich politically active ለመሆን ማለት ነው እዚህ ሀገር።
የትም ሀገራችን።
አዎ።
ኧረ።
ከፓርቲ ምናምን ሲባል የኢዜማና የሆነ ፓርቲ ሰዎች ኖርዌይ ሄደው እንደቀሩ ከዛ
Interesting. ሌታ ማህበረሰብ አትቅሩ ሄዳችሁ ሰው ሀገር።
የኢዜማ የሆነ ስልጣን ውስጥ የሆነ ክልል ውስጥ እንትን የሆነች ሴትና
ብቻ ኃላፊ ናት የዛ ጽህፈት ቤት ኃላፊ።
የዛ ጽህፈት ቤት ኃላፊና የሌላ ፓርቲ ደግሞ የድባጤ ምናምን የሚባል ነበር፣ ታስታውሻለሽ?
Okay።
የድባጤ ምናምን።
እኔ ምን አድርጋ ነበር?
የድባጤ ወረዳ።
ክልል ምን ተፈጥሮበት ነበር?
ድባጤ ላይ ምን እንደተፈጠረ አላውቅም። ብቻ ፓርቲ ያላቸው ብቻ የድባጤ ወረዳ ምናምን እሷም እንትን communication ምናምን ላይ ነበር ሴትዮ። ለልምድ ልውውጥ ብለው ኖርዌይ ወሰዷቸው።
ተነጋግረው ሴቶች ናቸው
የፖድካስት ልምድ ልውውጥ በነበረ ላኩን። ብቻ እዛ ሄደው ቀሩና interview ቢቢሲ አድርጓቸው ነበር። ቢቢሲ ነው ቲክቫ። እኛ ሄድነው ለመመለስ ነበር አሉ።
ለምንድን ነው ምንድን ነው የሚለምዱት ከኛ?
ከዛስ?
ከኖርዌይ አስበሻል? አይ እኛ መመስላችን
ኧረ እኛ ብዙ ሽልሽል እናስተምራቸዋለን።
የኖርዌይ experience ጽፌ ነበረችው።
እሺ።
የሆነ story ነበር፣ ፓርክ ላይ snack፣ ዳቦ፣ fruit ምናምን በ basket basket ይቀመጥና
ዝም ብሎ እኔ ሄጄ እንደወስዶ ከፈለግ
ገና መች ሰማሽ?
ገና መች ሰማሽው?
ዋናው አጠገቡ የገንዘብ ማስቀመጫ ይቀመጣል።
Of course እኔም ቀራለሁ። እሱም ከዛስ?
ገዝተሽ ትሄጃለሽ።
እንዳሰብሽው exactly.
ገዝተሽ ትሄጃለሽ።
ከዛ ሰው ቢወስድባትስ ምናምን ስል አለች።
መውሰድም ይችላሉ።
ነጭ ነው I think አብሯቸው የነበረው።
እሺ።
ልምድ
የሚወስደው ቆይ ቆይ ና እኛ ሀገር ና።
Imagine የእኛን ሰዎች እዛ ከእነዚህ ሰዎች ጋር ሄደው
የልምድ ልውውጥ።
አይ ብዙ ነው edit የምታደርገው።
ቀረች ቀሩ።
አንድ
መቅረት አልነበረባቸውም።
ጓደኛዋ apply ስታደርግ ኤርትራዊ ነኝ ወይ ደግሞ ብሔር ቀይራ ነው፣ ፖለቲካዊ ስጋት ስላለብኝ ፖለቲካ active ስለነበርኩ ምናምን ምናምን ብላ ጥገኝነት ጠየቀች። እና እችኛዋ እያወራች ነው፣ እንትና እኮ ግን አይደለችም እንደዛ፣ ብሔሯን እኮ ቀይራ ነው እንጂ ምናምን ብላ ለባሏ ትነግሯለች። ኖርዋዊ ነው ባሏ። ከዛ እንዴት ሰው ማንነቱን ይቀይራል? እና ይሄ እኮ
በፈለግኩት ሰዓት እንደተመቸኝ የፈለግኩትን ባንዲራ
ሄዶ apply ሊያደርግ እንትን ሊያደርግበት ሊያመለክትበት ይሄ እኮ ሀገር መክዳት ነው። እና
ማንነትን መክዳት።
No እንትን ነው እንጂ።
By the way እዛ ሁሉ privilege ውስጥ የሚኖር ሰው ከቀየረ አገር መክዳት።
See,
ነው ከዚህ ሄዳ እኮ ነው የምልሽ እኮ፣ ከዚህ ሄዳ ቀይራ ነው እኮ ጥገኝነት ለመጠየቅ ምናምን ነገር።
His point of view ግን እንዴት
ልክ ነው።
እሱ ቢያቅ ኖሮ ይከዳል።
ገብቶሃል? እሱም እንደዚህ አይነት አስተዳደግ ቢኖር
እንደዚህ እንትንስ ቢኖር ኖሮ ሊያልፍ ኖሮ።
እኔ እኮ እዛው ነው የቀየረው።
አይ። እናቴ አጠገባችን ከአሜሪካ የመጣች ሰው ነው ያለችን። ስለዚህ ምንም አፍ መካፈት አያስፈልገንም ከእሷ ጋር።
አለንለት በቃ።
ገና ደግማ ደጋግማ ትሄዳለች ስለምትመለስ። By the way እንደዚህ ነው የሚሰራው።
አዎ፣ አልመለስም ያለ ነው እንትን የሚለው።
ስትመለስ ስትሄድ ስትመለስ።
የፓርቲዎቹ ሰዎች ከዛ የቀሩበት ምክንያት ሲሆኑ ለመመለስ ነበር የወጣ ነው አሉ። ግን እዛ ሆነን ስናስበው መመለሱ ለደህንነታችን የሚያሰጋ ለውጥ ላይ ስለሆነች ሀገሪቱ በ2 ቀን እኮ ነው እዛው ለመቅረት ወስናል።
ያሰጋቸዋል።
ብንመለስ አደጋ ውስጥ ልንገባ ስለምንችል።
I mean, they have a point though.
ማርያ የደህንነት ስጋት የለበትም ኢትዮጵያ ውስጥ? ኤልያስ እንኳን የደህንነት ስጋት አለበት ምንም ብሎ ማያውቅ ልጅ እንኳን ፓርቲ ፖለቲካ ውስጥ ያለ ሰው።
ኧረ ደህና በተለይ ፋይዳ ከሌለ ፋይዳ አውጣ።
አወጣሽ ፋይዳ?
ምን ያላወጣሁት አለ እዚህ ቀበሌ ስመላለስ በእናትህ።
አወጣሽ ፋይዳ? ፋይዳ ቢስ
ተው።
መውጣት አለብህ። አንድ እርምጃ አትራመድም፣ ጠብቅ።
አውጥቻለሁ ፋይዳ መታወቂያ።
ይሄ ነው ፋይዳ፣ ሌላ ፋይዳ የለም።
No፣ እሱማ የቀበሌ ዲጂታልሽን ታድለሽ ስጪኝ።
እሱ የዲጂታል ነው። የለሽም ፋይዳ።
እሱን ለማውጣት እኮ መከራ የሚበላው በእናትህ 3 ሳምንት።
መታወቂያ አለሽም እንዴ? ተጀመረ እንዴ አዲስ መታወቂያ ማውጣት?
እንዴ ድሮስ ተዘግቶ ኧረ የጀምሬው ጠዋት 9 ሰዓት ጀምሮ ይሰለፋሉ።
ተዘግቶ ነበር እኮ። ታግቶ ነበር።
እኛ ሰፈር ሰዎች ደግሞ ስራ የላቸው። አንድ ሳምንት እኮ አይደለም የተጉሎ፣ አንድ ሳምንት እኮ አንዱ ቀበሌ ነው። ልክ አለፈልኝ ስል መሸኛ አምጪ ብሎ ሌላ ወረዳ ላኩኝ።
እሱን አንድ ሳምንት ተጉላል። ከዛውን ሰኞ ጀምሬ ደግሞ እንደ አዲስ አዲስ መጉላላት ጀምራለሁ። በደህና፣ አዎ፣ I agree.
ግን ፓስፖርት ሰልፍ ሌሊት 10 ሰዓት ምናምን ነገር ሰው ተሰልፎ ነው።
ፓስፖርት ነው ቀበሌ 9 ሰዓት ነው የሚሰለፉት።
ለአዲስም ለእንትንም ለማደስም ምናምን ብቻ
አልቆ የለ እንዲ አሁን ለምንድን ነው የሚሰለፈው?
ለመቀበል አይደለም የሚሰለፉት።
እያ አልቋል ሁሉ ፎቶውንም ምንህንም
እዛው ላይ ነው የምታስገባው።
አዎ፣ ለመቀበል።
ለመቀበል ማለት ለምን በሌሊት ሄደስ
አዎ።
አይደለም፣ አንድ spot ላይ አድርገው ነበር ካልቀየሩት።
No፣ በፖስታ ቤት ነው። ያው የኔ ስቀበል ፖስታ ቤት ነበር፣ ግን I think የሚሟሉ ፋይሎች
እንትን ጋር ምንድን ነው ሲደረግ
ኢሚግሬሽን?
ሲኖሩ ግን ትሄዳለህ መሰለኝ።
እኮ አጎና እና እንትን ጥቁር አንበሳ ጋር ያለው ላይ ሌሊት 10 ሰዓት ነው አሉ ሰልፍ።
እኮ እዛ መቀበያ።
አይ በእናት ሰው ላይ የተነሳ መሰለፍ ነው።
እንጨርስ የዛሬውን episode።
Everywhere.
ቀጣይ ስንመጣ በሀገር አቀፍ ደረጃ የሰማነውን ደህና ነገር ይዘን ነው የምንመጣው።
በአህጉር አቀፍ ደረጃስ? በአህጉር አቀፍ ግን አለኝ።
ምን አለሽ?
ምን አለ?
የፈረንሳይን ወታደሮች እያባረሩ ነው ከሀገሮቻቸው፣ እነ ሴኔጋል ምናምን።
እርስ በርስ ለመባላት ማንም ሳያያቸው ምን ደህና ነገር አለው? እንዝጋው ይሄንን።
አስተሳሰብ መለወጥ አለብን ማለት።
ስለ አፍሪካ።
Yes.
አፍሪካ።
ነጭ አይደለም የሚያድናቸው፣ እነሱ ናቸው የሚያባሏቸው።
ነጭ ነው የሚያድናቸው።
መጀመሪያ እሱ ነው አጀማመር ነው አየህ እንትን ያለው።
በነገርሽ ላይ። ነጭ ነው የሚያድናቸው። ምን ታስቢያለሽ? እሺ፣ ማን የሚያድናቸው ይመስልሻል?
ይሄን አጥፋለት ኤልያስ። እኔ እንደዚህ የሚያወራ ሰው ጎን ተቀምጬ ለእኔም ራሱ ጥሩ አይደለም። ይሄን አጥፋልኝ እባክህ።
ሲሆን የሺ ነገር ይቅርብሽ ነው ማለት ነው።
የሺ ይሄ ነገር ይቅርብሽ። እንጨርስ። እሺ።
ወይኔ ችኮላ በስመ አብ።
እንቀጥል። ሌላ ወሬ ካላችሁ።
ያው ነው፣ እናመሰግናለን።
ከአፍሪካ ህዝብ ጋር ሳታጣላኝ ብዬ ነው እኮ።
ተጣልተሃል እባክህ፣ እነግርብሃለሁ ደም በእንግሊዝኛ።
የእነንትና የተከታተላችሁ የውጭ ሀገር ሀሜት ትከታተላላችሁ?
Yes፣ እኔ እከታተል ብሌክ ላይቭሊ እና እንትና ጀስትን ባልደውን።
አየሽ የእሱን አይደል?
ስራዬ ብዬ።
ምንድን ነው?
የእሷ ሲወጣ በጣም መጥፎ ሴት ነኝ ማለት ነው እያልኩ ነበር። No, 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 no፣ ልክ አይደለም ክሱ። No ሊሆን አይችልም እሱ በፍጹም አለ።
ተጠራጠርሽ ትንሽ?
Like የሆነ የሚነግርሽ ነገር አለ አይደል? No, no, no አልኩና ልክ የእሱ ሲመጣ I knew it.
ገቴ ነግሮ ነበረች።
መቻጣሁት። በጣም I think ቀድሜ
ምንድን ነው?
Update ይፈልጋል መሰለኝ summary።
ተናድጄ ነበረ። አሁን ላይ የምር sexual assault ሳይደርስባቸው በውሸት እንደሚከሱ ሴቶች የምጠየፈው የለኝም። ወደኋላ ነው የሚጎትቱት ነገሩን በሙሉ።
በጣም በጣም።
እንደዚሁም ለመታመን አስቸጋሪ ነው ይባላል።
ከዛ ደግሞ
ልክ አሁን እሷ ራሷ ስትከስ መጀመሪያ የተባለው አምበር ነው የተባለው፣ አምበር።
አምበር ሄርድ አሏት። ከዛ ደግሞ she got proof እንትን ይዛ ነው የመጣችው መረጃ ማዝ አውቀዋል የብሌክ ላይቭሊ እና
ደስ
ፊልም ቀረጻ ላይ ምናምን
ጀስቲን ባልዶኒ።
የዚህኛው ምንድነው?
ምናምን assault ምናምን በደንብ አልተከታተልኩትም። ግን ማን ሆነ ግን አሁን ትክክለኛ መስመር ላይ ያለው?
ገና አላለቀም።
ግን በእናንተ
አላለቀም።
ሚዛኑ ግን
ጀስቲን ይመስላል።
ሰውየው?
አዎ፣ ወደ እሱ ነው ያደላው።
ኧረ እባክሽ።
ይመስላል።
ይመስላል።
ሁለቱም እንትን proof ይዘው መጡ። ከዛ proof ኡን ግን እሷ manipulate አድርገዋለች። እሱም he's not perfect guy፣ ግን ወደ እሱ ያደላ ይመስላል አሁን።
እስካሁን ምንም የለም፣ like አይደለም ላለማለት የሚያስብልሽ ምንም የተጨበጠ ነገር የለውም። Text ኦቹን አወጣቸው በትክክል እሱና ሰው ሲያወራ የነበረው ምናምን።
እንዴት manipulate እንዳደረገችው መረጃው።
እሷ ያወጣችው text ኦች ደግሞ manipulate ተደርገው አለ አይደል፣ out of context እንዲመስሉ ተደርገው ነው እሷ መጀመሪያ ስትከስ ያቀረበቻቸው።
የማን ሚስት ነበረች?
የራያን ሮናልድስ።
እንዳለ ሬኖልድስ የሚሉት ጸብ ውስጥ የገባሁት ከሱ ጋር ራሱ።
እሱም አብሮ ሌላ ለቅላቂ አዎ።
እሺ፣ እሱ እየተሳተፈ ነው?
እሱ ነው አንደኛ እንጂ አሁን አሁን
አራጋቢ። ተያይልም እንደ እኔ እኮ አንዱ አንዱን ተው ላሊላ የማይባባል ነገር ትዳር መስርቶ ይኖራል በእናትህ።
ምኑን ትዳር ሆነ? ምኑን ትዳር ሆነ? በይ ተው ተው ካልተባባሉ።
አንድ በላይ ሰው ካለ የሆነ ሰው ሊታየው ይገባል።
አዎ፣ I mean አንዳችን አዎ፣ ችግር አለ፣ አንተ ችግር አለብህ።
ማየት አለ። ይሄ ነገር ደደብ ያስመስላል፣ አታርጊው፣ አይ የ reputation ያበላሻል መባል አለበት።
አቤት ይሄ የ Me Too Against Me Too የሆኑ ሰዎች መቼም በቃ ደስታቸው ነው የሚሆነው። አይ አምበርን ይዘዋል፣ ከዛ እቺን የያዙ።
በስመ አብ። በደንብ crack አድርገዋለች የ Me Too ን movement አምበር።
እንዴ!
ይችኛዋ ደግሞ ሌላ crack በደንብ
አዎ፣ ሌላ ጨመረችብን።
እና እውነት በሞላበት ኃጢአት በሞላበት ሆሊውድ ውስጥ ሁለት ከዛ በውሸት ክስ እያዝባት ሰው።
እርስ በርስ።
እንትንን አይተሽዋላ? Substance አይተሽዋላ? አላየሽም?
ጦኝ።
እሺ።
ይቻላል። Horror movie ፊልም ነው የሚሆንብኝ።
አልወደድሽውም?
ካልተቆጣ
እኔ አልወደድኩትም።
እውነት?
ደህና ሆነና ከዛ መጨረሻ ላይ እንደ horror ፊልም ሆነ። እኔ no።
Making ኡን mini documentary እሺ፣ documentary ውን ሰርተውታል።
ቆይ፣ እኔ አየዋለሁ፣ በእውነት አየዋለሁ።
Making ኡን እንዴት እንደነበረ ምናምን፣ ሴት ናት ዳይሬክተሯ እና እንዴት ደስ እንደሚል አሰራሩ የምታዩ ሰው ሙቢ የሚል ቻናል አለ ዩቲዩብ ላይ፣ ሙቢ የሚል ቻናል አለ እዛ ላይ።
ቆንጆ ፊልም አለኝ ስንወጣ።
Documentary።
እንትንን Offer ን series ኡን አይሽ? Godfather እንዴት እንደተሰራ።
ለምን?
Documentary አይደለም እኮ፣ ፊልም ነው፣ ግን በእውነተኛ ታሪክ የተመሰረተ ነው። Like እነ እንትና
የማን story ነው የሚነግረው? ከማን?
ከ producer ኦቹ angle ነው።
ፕሮዲውሰሮቹ።
ከዛ ግን writer ኡንም ያመጡታል ምናምን ምናምን ነገር። በጣም አሪፍ ነው። Like የፊልም አሰራር ዩኒቨርሳል አይደል የሰራው? So ፓራማውንት የፊልም አሰራር ሂደታቸውን ነው እንትን የሚልሽ፣ እንዴት እንደሚገነቡት ምናምን፣ እንዴት story እንደሰሩት ምናምን። በጣም አሪፍ mini series ነው።
እና ካንዲስ ኦወንስ አርግዛለች።
ድጋሚ?
አዎ።
አረ ምንድን ነበረ?
ጥርጣሬያችሁ እውን ሆነዋል።
አዎ፣ በቃ ነቅታችሁብኛል፣ ደርሳችኋል፣ እንኳን ደስ አላችሁ ምናምን አለ።
ሰሞኑን ምንድን ነበር ደስ ብሏት እንትን ስትል የነበረው የሆነ መረጃ አግኝታ?
የጀስቲን ባልዶኒ ደስ ብሏታል።
አዎ፣ እሱም she's like, አዎ፣ የቴይለር ስዊፍት ጀለስ ናት of course።
በሱ ደስ
She's an ass ምናምን እያለች እያወራች ነበር።
የሆነ የድሮ የ CIA እንትን የነበረ ሰውዬ ስታደርግ ነበር interview።
የመረጃ አለ የሚለው ሰውዬ?
አዎ፣ አይተዋል አይደል?
ግን በቃ የሆነ አንዳንዶቹ እንትኖች ስለማላቃቸው ለመከተል ከበደኝ ነገር። ግን ሰውየው በቃ ለምን በዚህ ሰዓት የሚል comment ኦች ላይ ምናምን ነገር፣ ይሄን ነገር እንድናቅ ለምን ተፈለገ በዚህ ሰዓት?
ነበሩ conspiracy ዎች እኮ፣ አሁን አይደለም ድንገት የመጣው። ብዙ conspiracy ዎች ተሰርተው አሉ በደንብ documented ሆኑ። ይሄ ነገር እዚህ ሆነ የተጀመረው ቆጫ ላይ መጣው አሉ። ድሮም ገና ሲጀመር ጀምሮ የነበረው አሉ conspiracy ዎች፣ ብትገብተህ ብታያቸው ታገኛለህ።
እኛ ግን አንድ conspiracy ነው ያለን፣ እንትና ኢሉሚናቲ ነች።
አንድ ሰውዬ ባይሆን አግኝቼ stand up comedy ላንቺ ላኩልሽ።
ምን? አዎ።
Stand up comedy ላይ ከመሀል እያነጋገረችው ነበርኩኝ እዛ ላይ ምናምን የሚል ልጅ አግኝቼ ቪዲዮ ልኬልሻለሁ።
ኧረ።
አዎ።
Yeah.
ግን ትዝ ይለኝ አይደለም።
Okay፣ የካንደስን ያየው ስለነበር በእርግጠኝነት ታያለች እሱን፣ ከዛ ይሄድላታል።
እሺ፣ ካንዲስም ያለው በደንብ ስራ ብዬ ነው የማየው።
አይ።
አሀ ማዚ መጨረስ ይችላል አሁን መዝጋት።
አይ፣ የእንትኑን ጉዳይ ቆይ በደንብ እከታተለዋለሁ።
Blake Lively?
የ actress ዋን ነገር።
It's going to unfold. ደግሞ open court እንትን ቢሆን እሱን actually ወደ court የወሰደ እሷንም አይደለም የወሰደው፣ እንትንን ነው፣ ኒውዮርክ ታይምስ እንትኑ የከሰሰው።
ነው የከሰሰው። ጋዜጣ ላይ አይደል የታተመው?
So እርስ በርስም ላይፋጠጡ ይችላሉ unless እሷ እንትን ካላደረገች።
ስለዚህ-
አሁን እነዛን ሲከስና ሰው ኦ አንቺን ውሸታም እያላት ስለመጣ እሷ ወደ court ካልወሰደችው በስተቀር።
ወሰደችው እኮ።
እሷ መጀመሪያ complaint ነው፣ criminal case አይደለም።
መጀመሪያ complaint ነበር። ከዛ ኒውዮርክ ላይ ወስዳ ደግሞ ክስ አደረገችው ተባለ።
Okay.
ምናየው ነው የሚሆነው። ልክ እንደ የእነ አምበርን ስትከታተል ፍርድ ቤት ከቀረቡማ አቤት ያኔ፣ አቤት ያኔ።
ደስ ብሎ ቁጭ ብዬ actually
ከዛ story የሺና ትዝ የምትለኝ እኔ።
እንትን ስለምወድም ነው፣ የ courtroom drama በጣም ነው በፊልምም ደስ ይለኛል።
እሺ።
ጠበቃዋ famous ሆና ነበር። ተጋቡ ተዉት።
ለምንድን ቢጋቡት?
አይ አብረው ናቸው ምናምን ይባል ነበር።
ይኸውልህ ኦንላይን ላይ የሚታመን ሀሜት አለ፣ የማይታመን።
ማይታመነው ነበር እሱ፣ አብረው ናቸው ምናምን።
እንደ ሙሉ አለምና እንትና ባልና ሚስት ናቸው ብለን
ሰራዊት?
እንዲሆኑ ስለምንፈልግ እኮ ነው ልጆች ሁሌ ስለምናያቸው።
ጂም ስለምንፈልግ
መቼም ባልና ሚስት ቢሆኑ ነው እያል።
እሱ የመጣ ነው።
ጽቡቅ ጽቡቅ ቪንቴጅ ፖድካስት ይህንን ይመስል ነበር ይህ ሳምንቱን። በቀጣይ episode ተመልሰን እንመጣለን።
ሙአዝን አዋርደዋለሁ ይመጣው ሳምንት።
መልካም።
Stay tuned.
Stay tuned.
ቅሌትሽን ነው የምትከናነቢው። ደህና ሰንብቱ።
Bye bye.
Bye.